መንበረ ደሱን ሳታወራ አወጣ። አለዛ እኮ ነው እኔም መሳሪያ አለኝ መዋጋት እችላለሁ ብዬ የመጣሁት። ሀሳቤን እዛ ለመስጠት በጣም ተማጽኜ ነበረ። ግን ኤርትራኖች እኔን እንዲደበድቡኝ እንጂ ያደረገው እኔ ሀሳቤን እንዲገልጽ ፍቃደኛ አልነበረም። ግን ስለ መስፍን አይደለም topic ኡ ብሎ 2 ሰዓት የሚያህል መስፍን ነበረ ሲቀጠቀጥ የነበረው። መስፍን ክንዳለው ይመልሳል። እንኳን ለዚህ ባድሜ ላይ መልሰዋል፣ እንኳን በፌስቡክ። እና በጣም ለመመለስ የሚችል ምርጥ አቋም ያለው ጠንካራ በኢትዮጵያዊነቱ የማይደራደር ኩሩ ኢትዮጵያዊ ኦሮሞ ነኝ። ገባ ገባ በሉ። በመሰረቱ እኔ ሀሳብ ከሰጠው በኋላ ሰዎች በሀሳቤ ላይ ብዙ ጊዜ ወርዶ ማውራት ከጀመሩ አላወራቸውም። በሀሳብ ግን ከተከራከሩኝ በጣም ነው ደስ የሚለኝ። በሀሳብ ቢከራከረኝ የኔ አቋም ይሄ ነው፣ መስፍን ያንተ አቋም እንዴት እንዲያየህ የሚል ሀሳብ ቢያቀርብልኝ ኖሮ በጣም ደስ ይለኛል። ለደሳለኝ ወንድሜ እኔ አክብሮት አለኝ። አደርባይ ያልኩት እኔ ለደሳለኝ አይደለም። መስፍን አደርባይ አልከኝ፣ ደዋዮቹም እንዴት አደርባይ ይልሃል ብሎ ከሚሉ እኔ አደርባይ ያልኩት እሱ ጋር መጥቶ በአደርባይነት ለሚያወሩ ፖለቲከኞች ኤርትራኖች ነው ያልኩት እኔ እንጂ ደሳለኝን አደርባይ አላልኩም። የእኔ አቋም ግልጽ ነው። የኢትዮ ኤርትራ ባድሜ ጦርነት የወያኔና የሆነ ኤርትራ ፖለቲከኛ ጉዳይ አይደለም። የኢትዮጵያና የኤርትራ ብሔራዊ ጥቅም interest መሃል የተደረገ 80,000 ወጣት ያጣንበትን ጦርነት የወያኔ ጉዳይ አድርጎ ማሳነስ፣ እዛ ጋር የሞቱትን የኢትዮጵያ ጀግኖች ደም ማሳነስ ነው። እኔ ኤርትራኖችን፣ ንጹህ ኤርትራኖች ወንድሞቼን ምንም አይነት ፍቅር ነው ያለኝ። እንኳን ኤርትራ የኔን ቋንቋ የሚያወሩ፣ እንኳን ኤርትራዊ የኔን ባህል የሚያውቁ፣ እንኳን ኤርትራዊ ትናንትና ከኛ የተለዩ ኢትዮጵያኖች ከየትኛውም ዜጋ ጋር እኔ ሰላማዊ ፍቅር ነው ያለኝ። የፖለቲካ interest ካላቸው ሰዎች ጋር ግን የሀገሬን ብሔራዊ ጥቅምና የራሳቸውን ብሔራዊ ጥቅም አሳልፎ መስጠት የፖለቲካ ማንቦጫረቅ ላይ ልዩነት አለኝ ነው ከደሳለኝ ወንድሜ ጋር። ብዙዎቹ ደውሎ ሲያወሩ የነበሩ የኤርትራ ልጆች ነበሩ። መስፍን ስለተማረከ ኤርትራኖችን ይጠላል ይላሉ። በጦር ሜዳ ሲሄድ እኮ እነሱ 30,000 ሲማረኩ እኛ 1500 ሰራዊት ነው የተማረከው። ወታደራዊ የበላይነትም ያመጣው ኢትዮጵያ ወታደር እንጂ የኤርትራ ወታደሮች አይደሉም። የኤርትራ ወታደሮች እንደኔ ለሀገራቸው ነው የዘመቱት። እኔም ባድሜ ኢትዮጵያ ነች እንጂ የወያኔ ጥቅም ብሔራዊ ጥቅም አይደለም ብዬ የዘመትኩት። ያ ሁሉ ወታደር የሞተው በዛብህ ጴጥሮስ አጠገቤ ተቀጥቅጦ ደም በደም ተደርጎ ያየሁት በአይኔ ምንም አይነት በደል አላደረሱበትም፣ ክብር ጨዋ ፖለቲካ ነው የተያዘው ብሎ ሲዋሸኝ አደርባይነት ነው፣ ለኔ አደርባይነት ነው። የትኛው ኤርትራዊ ነው የሆነ የህወሓት ተቃዋሚ የትግራይ የህወሓት የኤርትራን ፖለቲካ የሚቃወም ኢሳያስ አፈወርቂን ከስልጣን ለማውረድ የሚታገሉ መብታችን ተነካ ብሎ የሚታገሉ ኢትዮጵያ ኤርትራኖችን የትኛው ኢትዮጵያዊ ነው ሄዶ በእነሱ ሜዳ ላይ ኢሳያስ dictator መንግስት ነው ግደሉት፣ ፍለጡት የሚል? የትኛው ኢትዮጵያዊ ነው ኤርትራ መንግስት ጥሩ ነው ደግፉት፣ እርዱት የሚል? የኤርትራ ተቃዋሚዎች ለኤርትራኖች መተው ነው።
የኤርትራን መንግስት ለኤርትራ መተው ነው። ኤርትራኖች ኢትዮጵያኖች የኢትዮጵያ ፖለቲካ ውስጥ ግን ገብተው ህወሓትን እኛ ልኳን እናስገባለን ሲሉ እኮ እኔን ነው የተዋጉት። የት አባ ቆመ ነው እኔን ልኬን የምታስገባ ነው እኔ በሀገሬ ብሔራዊ ጥቅም ላይ የምከራከረው። ለዚህ ነው ደሳለኝ ህወሓት አይደለችም ባድሜ ላይ የተዋገችው ኤርትራ፣ ህወሓት አይደለችም። አንተ ለ YouTube ገንዘብ ጩ፣ እኔ YouTube የለኝም። 24 hours YouTube ላይ ለሚቀመጡት ሰዎች ንገራቸው። ብርን በ YouTube ና በ YouTuber ወይም በፌስቡክ ላወቁ ንገራቸው። ኢትዮጵያን በፌስቡክ ላወቁት ንገሯቸው። አላስመስልም፣ reality ነው እማወራው እኔ። አብይ አህመድ እኮ ህወሓትን ስለጠላ ኢሳያስ ጋር የብሔራዊ ጥቅምን አሳልፎ ቢሸጥ እኮ እኔ አብይ አህመድን እዋጋዋለሁ። አብይ አህመድ ከኢሳያስ ጋር የሚያደርገው ዲፕሎማሲ ግንኙነት የኢትዮጵያን ብሔራዊ ጥቅም አሳልፎ እንጂ ህወሓትን ስለጠላ የኢትዮጵያን ብሔራዊ ጥቅም ለኢሳያስ አሳልፎ ሸጦ አይደለም የኢትዮጵያ ጠቅላይ ሚኒስቴር የሚሆነው። አብይማ አደርገው፣ አብይማ አደርገው። አይ አሁን ወያኔ ጋር ስለተጣላ ኤርትራኖች እስከ መቀሌ የኛ መሬት ናትና ስጡን ስለ ቢሉ፣ አይ በቃ ህወሓት የትግራይ ክልል ነውና ሂዱና ለኤርትራኖች ውሰዱ የምንል ይመስላል? ይመስላችኋል? ኤርትራኖች እስኪ ኢሳያስ አፈወርቂን የሚቃወሙ የኢሳያስ አፈወርቂ የፖለቲካ ተቃዋሚ ፓርቲዎች እዚህ ደሳለኝ ጋር ይምጡና ስለ ኤርትራ ኢሳያስ dictator ነው፣ ገዳይ መንግስት ነው፣ አምባገነን ነው ብለው ይናገሩ እስኪ። አይሉም፣ አይሉም። ኢትዮጵያኖች ኤርትራ ላይ ስለሞቱ፣ ባድሜ ላይ ስለሞቱ፣ ስለ ጦርነቱ ክፋት ኤርትራ የኢትዮጵያን ብሔራዊ ጥቅም ወራለች። ለዚህ ደግሞ 80,000 ወጣት ደም ተከፍሎበታል። አሁን ከኤርትራ ጋር እኔ መሆን የምፈልገው ወያኔን ለማዳከም ብዬ ትናንት ጦርነት አብሬ ያደረግኩትን የፖለቲካ interest ያላቸው ቡድኖችን ወያኔን በእኔ ስር ቀጥቅጡ ብዬ አልፈቅድላቸውም። እኔ አልፈቅድም። ምክንያቱም ወያኔዎች፣ ኤርትራኖች ወያኔን የሚጠሉት ለብሔራዊ ጥቅማቸው ነው፣ ለሀገራቸው፣ የሀገራቸውን ብሔራዊ ጥቅም ለማስጠበቅ። ሳይገባ ነው ያኔ ጦርነት የሄድከው፣ ገብቶኝ ነው የሄድኩት። ዛሬም ኤርትራ ኢትዮጵያን ብትወር ደግሜ ነው የሚሄደው። እንዴት ነው ሳይገባኝ የሚሄደው? ኤርትራ ኢትዮጵያን ብትወር ከኢሳያስ ዳግም ኢትዮጵያኖች ላይ ጦርነት ቢከፍት በወያኔ በኩል በመቀሌ በኩል ኢትዮጵያ ሰራዊት ላይ ውጊያ ቢከፍት ዛሬ ተመልሼ ለመዋጋት ሄዳለሁ። ይሄ ማለት የኤርትራን ሕዝብ ጠላው ማለት አይደለም። የኔን የሀገሬን ብሔራዊ ጥቅም አሳልፌ አልሰጥም ማለት ነው። አልሰጥም ማለት ነው። ደሳለኝ መስፍን በኤርትራኖች ስለተማረከ ነው ኤርትራን የሚጠላው። ህዝቡን አይደለም የምጠላው፣ እዚህ መጥተህ የምትለፈልፈውን ፖለቲከኛ ነው የምጠላው እኔ። ምክንያቱም የፖለቲካ interest ኖሮ እንጂ የፖለቲካ ወሬ የምታወራው ስለኛ ፍቅርና ስለኛ መዋደድ ኢሳያስንና ወያኔን ረስተህ ስለ ወያኔ ሳታነሱ ብታወሩ እኛ ኢትዮጵያኖች እንፋቀር፣ ስለ ኢሳያስ አያገባንም፣ ስለ ወያኔ አያገባንም፣ ስለ አብይ አህመድ አያገባንም፣ እኛ ኢትዮጵያኖች ኢትዮጵያኖች ነን እንፋቀር ብትሉ I'm happy። እንኳን ከእናንተ በባህል በቋንቋ በመልክ የምንመሳሰለው ከሰው ልጅ ጋር እንድንፈቃቀር እፈልጋለሁ። ህወሓትን ግደሉ፣ ህወሓትን በሏት፣ ህወሓትን አጥፏት። ህወሓት ጋር ኤርትራ የተጣላችሁ ለምን ብላ ነበረ?
ኤርትራ ከህወሓት ጋር ጦርነት የገባችው እኮ በኢትዮጵያ border ብሔራዊ ጥቅም ላይ እንጂ በቋንቋና በባህል ግንኙነት መፋቀር ካለባቸው ኤርትራኖች ከትግራይ ህዝብ ጋር እንጂ ወላይታ ወይም ሲዳማ ለተቀመጠ ወይም ኦሮሚያ ጫፍ ለተቀመጠ አይደለም። የቅርብ ጎረቤትና ስነ ልቦናና ፍቅር ማምጣት ያለባቸው። እንዴት ነው ትግራይን እዛ ጠልቶ እኔን ኦሮሞ መውደድ የሚችለው? የህዝብ ለህዝብ ፍቅር ከሆነ፣ የህዝብ ለህዝብ ፍቅር ከሆነ ኤርትራዊ ወዳጅ መሆን የሚችለው ኢሳያስንም ወያኔንም ትቶ ስለ ህዝብ ለህዝብ ግንኙነት ማምጣት ያለበት ከትግራይ ጋር ነው። የምትሳደቡ እንከባበር፣ ኤርትራኖች እንከባበር። እኔ ደሳለኝ ወንድሜን አደርባይ አላልኩትም። አደርባይ ያልኩት ለነሱ ነው፣ ለሚያስመስሉ ለነሱ ነው ያልኩት። ደሳለኝን አደርባይ አላልኩም። ለደሳለኝ ግን እንደ አንድ ኢትዮጵያዊ ዜጋ አንተ በእኔ ደም መቀለድ የለብህም ነው የኔ አቋም። ትናንት ኢትዮ ኤርትራ ጦርነት የሄድኩት የህወሓትን ጥላቻ ኖሮኝ ወይም የህወሓት ፍቅር ኖሮብኝ ሳይሆን የሀገሬ ዳር ድንበር ኢንች እንዳትደፈር በማንኛውም የውጭ ዜጋ ወራሪ ብዬ ነው የዘመትኩት። እኔ እንደዛ ብዬ ነው የዘመትኩት። ኤርትራንና የህወሓትን የኤርትራን ጉዳይ ከህወሓት ጋር ማገናኘት አያስፈልግም። ህወሓትና ሻዕቢያ የተጣሉት በኢትዮጵያ ብሔራዊ ጥቅም እንጂ በህወሓትና ሻዕቢያ ጥላቸው አብሮ በልቶ አብሮ ጠጥቶ ኢትዮጵያን ጦር ያፈረሱት ፍቅራቸው ከኔና ከደሳለኝ በላይ እነሱ ሲፋቀሩ ነው የነበረው። እነሱ ሲፋቀሩ ነው የነበረው። እነሱ ናቸው ሺህ መከራ አብሮ አሳልፎ የኢትዮጵያን ሰራዊት ጨፍጭፈው ኢትዮጵያን ተቆጣጥረው ኤርትራ የራሷን ድርሻ ይዛ ኢትዮጵያም ወደ ኢትዮጵያ የቀረችው። ኤርትራና ህወሓት የተጣሉት በሚስትና በውሽማ ጥል አይደለም። የ border ጉዳይ የብሔራዊ ጥቅም ጉዳይ ነው። ኤርትራኖች ህወሓትን የሚጠሉት ለብሔራዊ ጥቅማቸው እንጂ በባህልና በቋንቋ የህዝብ መዋደድ ከሆነ እኔና ደሳለኝ ለኤርትራ ፍቅር ልንሆን አንችልም፣ አንችልም፣ አንችልም። እስላም መሐመድ፣ አሁን አንተ ወይ ወያኔ ነህ ወይ የትግራይ ሻዕቢያ ነህ፣ የኤርትራ ሻዕቢያ ነህ ወይ ወያኔ ነህ። በቅባቃ ብለህ የተሳደብከው ግን የኦሮሞ ስም ነው ያዝከው። አሁን እኔ ኦሮሞን የሚያስቀይም አንድም ንግግር አልተናገርኩም። ምክንያቱም ማሊያ ቀይራችሁ እንደምትጫወቱ በደንብ ነው የማውቃቸው፣ በደንብ። እውነተኛ ኢትዮጵያዊ ግን አንድ ሻዕቢያ ደጋፊ ህወሓት ላይ ድንጋይ ሲወረውር ዝም ብዬ አያለው የሚል ከሆነ የኢትዮጵያን ብሔራዊ ጥቅም አሳልፎ የሸጠ ነው። ቅድም እሰማ ነበር። አንተ በቤት ችግር ሲደርስብህ እኛ ኤርትራኖች ከጎን ቆመናል። የኔ ቤት ላይ ችግር ስለደረሰብኝ የኢትዮጵያን ብሔራዊ ጥቅም ለሻዕቢያ አሳልፎ የሚሸጥ ይመስላል? የሚሸጥ በዛ እኔን የምትደልለኝ ይመስላል? አይደለም። ለኔ ልንገር፣ በኢትዮጵያ ብሔራዊ ጥቅም በሀገር ሻዕቢያና ወያኔ the same ናቸው። ሻዕቢያ አፍቃሪ መጥቶ እዚህ ቢሰድበኝ ኤርትራዊ አይደለም፣ ሻዕቢያ ካድሬ ነው እንጂ። ቅድም ኮሎኔል በዛብኝ በሰላም የተያዘ አንተንም በሰላም ተይዘ ወደ አገርህ ተመልሰሃል ሲሉ ነበረ የሰማኋቸው። ደሳለኝ አስገባኝ እኔ ሐሳብ አለኝ ስል አይ ክርክሩን ላሰፋ አልፈለግኩም እያለ ያስደበድበኝ ነበር። ወንድሜ ኤርትራኖች ናቸው ደዴሳ ኳስ ሲጫወቱ ወልደው ተራብተው በቱታ ወደ አስመራ የተመለሱት እንጂ እኔ እግሬ 50 ሳንቲም መደበቂያ እስከሚያረግ እሾክና ቆንጥር ላይ ለአንድ ዓመት የናፍቃን በረሃንና የጊንዳን ተራራ መንገድ ሲያሰሩ ነው ያኖሩኝ። እንዴት ነው በሰላም የሚመልሱኝ? እንዴት ነው ተንከባክቦ የመለሱኝ? ተንከባክቦ ደዴሳ ወልዶ ከነ ልጆቻቸው የኢትዮጵያ አትሌቲክስ ወይም የብሔራዊ ክለብ ኳስ ተጫዋች መስሎ የተመለሱት ኤርትራኖች እንጂ እኛ ኢትዮጵያኖች ዓመቱን ሙሉ መከራ ነው ያየነው። እንደውም ልንገርህ፣ የኤርትራ ወታደር የህወሓትን ወታደር ትግረኛ ስለሚችሉ አይነኳቸው። እነሱን ነበረ የኛ ካቦ የሚያደርጉት። ሙርከኛ ትክክል ሙርከኛ የሆንኩት ድሽ አርጌ ተማረኩ እንጂ ሸሽቼ እንዳይመስልህ። አሸው አንበሳው አስወጣ ቅበረው ብዬ ነው የተዋጋሁት። ደግሞ ልታሸማቅቀኝ ትፈልጋለህ እንዴ? እኔ ቀጥቼ እንዲያሽቼ ኤርትራ ወታደሮችን ምንድን ነው ብትለው? ብማረክ እኮ ሸሽቼ አይደለም። እኛ 1500 ስንማረክ 30,000ውን ነው የኤርትራ ወታደር እንደ ከብት ነድተን ደዴሳ ያስገባ ነው። መማረክ እኮ በወታደር ሕግ ውስጥ ነውር አይደለም፣ ነውር አይደለም፣ ጀግንነት እንጂ። አሁን ግን አይ እናንተ ወያኔን ስለምትጠሉ አብይን እናፈቅራለን፣ ግን ወያኔን አጥፏት ስትሉ አይ ወያኔ ትጥፋ፣ ወያኔ ጋር የተጣላችሁት ትግረኛና ትግረኛ ስለተጣላ ነው። የኢትዮጵያ ብሔራዊ ጥቅም ላይ ሽኩቻ ስለነበረ ነው ጥሉ። እስኪ አብይ አህመድ የኢትዮጵያን ብሔራዊ ጥቅም አንድ ኢንች ለኤርትራ አሳልፎ ይስጥ፣ እስኪ ይስጥ። የዛ ቀን ነው የአብይ አህመድ ተቃዋሚ ሰው መሆነው። እኔ አብይን እኮ ኦሮሞ ስለሆነ አይደለም የማመልከው፣ እኔ የኢትዮጵያን ብሔራዊ ጥቅም ያስከብራል ብዬ ስለማምን እንጂ አብይ ኦሮሞ ስለሆነ አይደለም ላንቃዬ እስከሚበጠስ የምጮኸው። አብይ ለእኔ ኢትዮጵያን ብሔራዊ ጥቅም አንድ ኢንች ለማንም አሳልፎ የማይሰጥበት ሰው ከሆነ ነው። ከኢሳያስ አፈወርቂ ጋር ተሞዳምዶ አንዲት ኢንች የኢትዮጵያን ብሔራዊ ጥቅም አሳልፎ ቢሰጥ የዛን ቀን ማሊያን ቀይሬ አንተ ባንዳ የሀገሬን ብሔራዊ ጥቅም የሸጥከው ሂድ ወደ አስመራ ነው የምለው ለአብይ አህመድ። ነኝ አብይ አህመድን የምወደው እኮ የኢትዮጵያን ብሔራዊ ጥቅም አሳልፎ የማይሰጥ፣ የአባይን ግድብ ለግብፅ ያልሸጠ፣ ብሔራዊ ጥቅሜን አስጠብቆልኝ ስለገደበ እንጂ አብይን የምወደው ኢሳያስን ሽሩሩ ብሎ ስለተሳሳሙ አይ አብይዬ በቃ ኤርትራ እንደፈለገች እኛ ላይ ትጨፍር፣ እኛን እንደፈለገች ትቀልድብን፣ ችግር የለም ወያኔን ብቻ ስለታገልክልኝ። በዛ በዛ ወያኔዎች ለእኔ ወዳጅ ናቸው። ልንገርህ፣ በዛ በዛ ወያኔዎች ለእኔ ወዳጅ ናቸው። እኔ እያወራሁ ያለሁት ከኤርትራ ንጹህ ሕዝብ ጋር አይደለም፣ ፖለቲካ ከማይሳተፉ ጋር አይደለም። የሻዕቢያ ደጋፊ የኤርትራ ብሔራዊ ጥቅም ከኢትዮጵያ ላይ መውሰድ ለሚፈልጉት የሻዕቢያ ደጋፊዎችን ነው እየተናገርኩ ያለሁት። አደርባ ያልኩትም ለእነሱ እንጂ ለደሳለኝ ወንድሜ አይደለም። ነገር ግን ደሳለኝ ወንድሜ እነሱን እያስደወለ የኔ መማረክ እኮ ደሳለኝን ብሔራዊ ክብር ለማስጠበቅ እንጂ ለማስዋረድ አይደለም ጦርነት ሄጄ የተማረኩት። በየነ ጴጥሮስ እኮ በኤርትራ እጅ ነው ያለው። እኔና ደሳለኝ ከኤርትራኖች ስለ በየነ ጴጥሮስ ፍትህ ወይም መሞትና መቀበር ኢሳያስ አፈወርቂ ኢትዮጵያን የሚወድ ከሆነ አንዱ ኢትዮጵያዊ በየነ ጴጥሮስ ነው። ልክ ነው። ይህንን ነው ኤርትራኖች ሊነግሩን የሚገባው እንጂ የወያኔን ክፋት፣ የወያኔን ደግነት፣ የወያኔን መጥፎነት አይደለም እኔ ጋር መጥቶ ሊያወሩኝ የምፈልገው። እኔ የምፈልገው የኢትዮጵያና ኤርትራ የህዝብ ለህዝብ ግንኙነት በፖለቲከኞች ፍላጎት ሳይሆን በህዝቦች ፍላጎት ነው። እሱ ደግሞ ከኔ ከኦሮሞ ከትግራይ ህዝብ ጋር ነው ግንኙነታቸው። የትግራይን ህዝብ እየጠላ እኔ ኦሮሞን የሚወድ ኤርትራዊ ሊኖር አይችልም በህዝብ ለህዝብ። ምክንያቱም በባህል፣ በቋንቋ፣ በ border ጎረቤት ኤርትራዊ ነው ለትግራይ።
ነኔ አይደለም። አሁን የፖለቲካ ሽኩቻ ግን ወያኔን ጨፍጭፋችሁ ግደሉ፣ አብይን ውደዱ የሚለኝ ኤርትራዊ ሊሆን አይገባም ነው ያልኩት። አይገባም። ምክንያቱም ኤርትራና ኢትዮጵያ ጥሏ ከወያኔ ጋር ሳይሆን ከኢትዮጵያዊ ብሔራዊ ጥቅም ነው። ከወያኔ ጋር ጥብቅ ግንኙነትና ጥብቅ ፍቅር፣ ጥብቅ የጋራ ዓላማ ነው የነበራቸው። ኢትዮጵያን አፍርሰው በጋራ ነው ኢትዮጵያን ለመካፈል ውል የነበራቸው ከበረሃ ጀምሮ። ይህንን የሚረሳ ኢትዮጵያዊ አለ አለ? Hello, hello፣
Hello መስፍን፣
አቤት።
መናገር እችላለሁ አሁን በምታወራው ላይ?
አዎ።
አንደኛ ነገር ኤርትራውያኖች እህቶቻችን ናቸው፣ ወንድሞቻችን ናቸው። አብረን ነበረን። አሁን ግን ሪፈረንደም መርጠው ሀገር ነን ብለው የራሳቸው የሆነ ሕግና ስርዓት ያላቸው ህዝቦች ናቸው። እኔ አንዳንዴ እንደውም በእነዚህ በኢትዮጵያ አክቲቪስት በሚሰሩ ሰዎች ላይ ባይገቡ ደስ ይለኛል። ያላቸውን አስተያየት እንደ ሀገር ይስጡ። ግን ለአንዳንዴ እንደ መንግስትንም ጀጅ እስከማድረግ የሆነ ነገር ህዝብንም ጀጅ እስከማድረግ ድረስ ይሄዳሉ። አይተክ እንደሆነ ወደ እነሱ ስትሄድ ግን ኢንች አያስገቡ።
ኢንች አያስገቡሽም። አንድ እርምጃ
ኢንች አያስገቡ። ለምን እንደዚህ ይሆናል? በቃ እነሱም ሀገር ናቸው። ተከባብረን እንደተከባበርን ሀገራቸውን ይወዳሉ፣ የራሳቸውን እንደሚወዱት ሌላውም የኢትዮጵያ ህዝብ ይወዳል። ለምን የእነሱ መነካት ካልተፈለገ የእኛንም ሰዎች እንደዚህ አድርጉ።
እናቴ super chat ላይ ሄዶ comment 1 ብር ይሰጥና የኢትዮጵያን ብሔራዊ ጥቅም ለማጨማለቅ ይፈልጋሉ። ደሳለኝ ወንድሜ ነው።
ደሳለኝ ደግሞ 99 ደሳለኝ ደግሞ ጥሩ ወንድሜ ነው፣ respect አደርገዋለሁ።
ደሳለኝ ኢትዮጵያዊ ነው።
ግን አንድ ነገር ልንገርህ፣ ዩቱቡ ራሱ በእነሱና በእነሱ ነው ያለው። የእሱ ዩቱብ ራሱ ገብቷል የምልህ አንተ ዩቱብ ላይ ድጋፍ ስላገኘ ወይ የሆነ ነገር ስላገኘ ይሄ ሀገር እንደመሸጥ ነው። እነሱ ስላሉ ብቻ የሆነ የሚደራደር ነገር ላይና የማትደራደረው ነገር ላይ አለ የምትለው ነገርና የሆነ limit መስመር አለ። የሆነ መስመር መስጣት የሚሉበት የሆነ እነሱ ጋር ሲመጣ የሆነ ነገር ኢትዮጵያ ላይ ሲመጣ because ኢትዮጵያ አሁን ስለተበጠበጠች የሆነ ነገር
እስኪ አንቺ እሱ ዩቱብ ላይ ቀርበው የኔ መማረክ እንደ ውርደት ሲቆጥሩ ደሳለኝ እኮ
በጣም ያናድዳል። በጣም ስሜታዊ ነው ራሱ እየሰማሁት የነበረው። አንደኛ ይሄን የማለት አቅም የለውም ደሳለኝም ይሄን ሀሳብ መቀበልም አልነበረበትም። ከዛ
እኔ እኮ እነሱን ከጉድጓድ አውጥቼ የቀበርኩ ጀግና ነኝ። የሀገሬ ድንበር ላይ እንዲያሽቼ የእኛ 1,100 1,500 ምርኮኛ ሲማረክ 30,000 ነው እንደ መንጋ ነድተን ደዴሳ ያስገባ ነው።
በእውነት በጣም ነው feel ያደረኩት መስፍን። አንተ directly በተለይ ይመለከታል። የሶማሌ ጦር ላይ አይደለም የተሳተፍከው፣ የሆነ ነገር ላይ አይደለም። ከጀመርክ ዩቱብ ጀምሮ እኔ 6 ዓመት 7 ዓመት ይሆናል።
ወንድሞቼን እግርና አንገት አጥቼበታለሁ እንጂ አጠገቤ የምወዳቸውን እኔ።
Yeah፣ እሱን ነው የምልክ። ስለዚህ direct በቀጥታ መንገድ የኤርትራ በተለይ ኤርትራና ኢትዮ ኤርትራ ጦርነት ይመለከታል። ይሄን ደግሞ ሲል ሰው ሀሳብ ሲያመጣ እኔ እንዳላቸው አቀራረብ እንደ ኢትዮጵያዊነትም ደሳለኝ ማድረግ የነበረበት እንደውም ማንን ከማስገባቱ በፊት አሁን አይቻለሁ አበበም ላይ ማንም ላይ ይሁን በሀሳብ ልዩነት ቢኖር እንኳን እያንዳንዱ ላይ የዛን ሰው ሀሳብ ያስገባሉ። መጀመሪያ ባለቤትየው አስገብተው ሀሳብ ያቀርባሉ። Unless ሌላ ችግር ከሌለብህ በስተቀር ሌላ ሰውን አስገብተህ
እናቴ እኔ እኮ አደርባ ያልኩት እሱ ጋር መጥቶ ለሚያስመስሉ ሰዎች ነው ያወራሁት። አደርባ ያልኩት ለደሳለኝ ግን መልእክት ነው ያስተላለፍኩት።
ኧረ ለእሱም እንኳን ቢሆን አሳልፎ መስጠት አልነበረም።
የኢትዮጵያን ብሔራዊ ጥቅማችንን
እንደዚህ አሳልፎ አይሰጥም።
ደግሞ እየጻፍኩ ነበረ እንጂ አስገባኝና እኔ አደርባይ አንተን አይደለም ያልኩት በዚህ በዚህ ጉዳይ ነው ብዬ ስል የኔ ጽሁፍና የኔ ስልክ እየሰማ እነሱን ያስደበድበኝ ነበረ። በምን ሞራላቸው ነው እኔን የሚደበድቡኝ?
እንደ ልክ አይደለም። Totally ነው። አይ እሱ maybe ዛሬ እንትኑን አይቶ ይሆናል፣ ግን የሚወድቅበት ነገር ነው። ኤርትራውያን ጎረቤቶቹ ናቸው እንጂ
አብይ አህመድና ኢሳያስ አብረው ስላሽቃበጡ የኢትዮጵያን ብሔራዊ ጥቅም መስፍን አሳልፎ የሚሸጥ ይመስላችኋል?
ኤርትራውያኖች አሁንም በደንብ ማወቅ ያለባቸው ወንድሞቻችን ናቸው፣ እህቶቻችን ናቸው። ተዋልደናል፣ ተጋብተናል። እዛም እንዳለ እኛ ከነጭም እኮ ትዋለዳለህ፣ ከኬንያም ትዋለዳለህ። ግን ፈርሞ ተፈራርሞ ሀገር ወስደዋል። በቃ ሀገር ነን ብለዋል።
እናቴ አብይ አህመድን የምደግፈው
አሁን እስኪ አንድ ኤርትራ ያቁምና ጠይቅ። አንድ ኤርትራ ያቁመ ጠይቅ። በባንዲራ በካርታ ለምን ተሳለ ብሎ የሚደባደቡ እኮ ናቸው። አንዳንድ ኢትዮጵያን እስካሁን ውስጡ ያልወጣለት ሰው
ባድሜ የማን ናት?
ኤርትራ ቆይ፣ ወያኔዎች እኮ ኢትዮጵያኖች ናቸው።
ካርታ ለምን Exactly እንዴ!
በፖለቲካ ነው የተለየ።
ዜጋችን ናቸው።
ልክ እንደ ኦነግ፣ ልክ እንደ ሌላው የፖለቲካ ፓርቲ በፖለቲካ አስተሳሰብ እንጂ የተለየ ነው። ባድሜ ላይ የተዋጋ ነው። የወያኔ ጉዳይ አይደለም። የኢትዮጵያ ብሔራዊ ጥቅም ጉዳይ ነው።
አይደለም። አይደለም።
እንደዛ ከሆነ እስኪ ኢሳያስን የሚቃወሙ የፖለቲካ ፓርቲዎች አሉ፣ ኤርትራኖች። ኢሳያስ አምባገነን መሪ እንደሆነ አውቃለሁ እኔ። የራሱን ወታደር መሬት ላይ ቆንጥር ላይ አንከባሎ እኛ ሙርከኛ ፊት የሚቀጠቅጥ አምባገነን ስርዓት ነው። እስኪ ይህንን አምባገነንነት ሁሉም ቦታ አምባገነን እንቃወማለን አይደለም? ዓለም ላይ ያለው አምባገነን እስኪ ደሳለኝ አንድ ቀን ኢሳያስ ከአብያ ከወያኔ የበለጠ አምባገነን ነው ብሎ አንድ ደቂቃ ይናገር።
ቢሞት አይልም። ለምን መሰለህ? እሱ YouTube ነገርኩህ እኮ፣ ከማናችሁም YouTuber ከየትኛችሁም ኤርትራውያኖችን ወጥሮ የያዘው እሱ ነው። የያዘው ምን መሰለህ
Super chat 1 ብር ሰጥተው የእኛን ዜጋ ሲቀጠቅጡ ነው ዝም ብዬ የማይመስለዋል እንዴ?
አይደለም። በእንደዚህ አይነት ነገር መደለልም አልነበረበትም። እኔ አይቻለሁ። አንድ የሆነ ቀን ስሰማው አንደኛው ኤርትራ መምጣት አለብህ በጋሳ እንደዚህ አይነት ነገሮች it's okay፣ ግን because of እነሱ ባላቸው ፍቅር በሀገር ጉዳይ ላይ
እኔ ልንገርሽ፣ ከህወሓት ጋር የፖለቲካ ልዩነት ነው ያለኝ እንጂ የብሔራዊ ጥቅም ልዩነት የለኝም።
That's it.
ከኤርትራ ጋር የብሔራዊ ጥቅም ችግር ነው ያለኝ። አብይ አህመድ የኢትዮጵያን ብሔራዊ ጥቅም 1 ኢንች ለኢሳያስ አፈወርቂ አሳልፎ ብሰጥ የመጀመሪያው ጦር የምከፍትበት እኔ ነኝ። አብይ አህመድ
እዚህ ጋር አሁንም የምትጽፉ ሰዎች እያየው ነው። አብዛኞቹ ኤርትራውያን ናቸው።
ኤርትራኖች ናቸው።
እኛ ይሄ የኢትዮጵያን ሀሳብ መስጠት ትችላላችሁ። መስጠት የምትችሉት አሁን እየተሰደበ አይደለም፣ ስድብ አይደለም፣ እውነት እውነቷን ነው።
አዎ ይደውሉ።
ስለዚህ የምትጽፉ ሰዎች አንዳንዶቻችሁ ጭራሽ እንደውም ያለውን ነገር ወደ ሌላ ነገር እንዳትገለብ ሌላ ሰዎች ያላቸውን አመለካከት ማለት ነው የምትሰጡ የምትጽፉት comment ላይ ያየው ነው ማለት ነው። ማንም ሰው በዚህ እናንተ አትደራደሩ፣ ሌላውም አይደራደርም። ሀገር ናችሁ፣ ሪፈረንደም ፈርማችሁ ሀገር ሆናችኋል። ብዙ ነገር ሆኗል፣ አልፏል። ስለዚህ አሁን እዚህ ላይ ገብቶ ልክ ቡራ ከረዩ ልክ እንደ እንትን የራሳችሁን ይዛችሁ እንደገና it's not fair እንዴ!
ይደውሉ እኮ እድል ሰጠዋቸው። እኔ
እንዴ!
ከኤርትራ ኢሳያስ አምባገነን መንግስት የህወሓት አምባገነን መንግስትነትን እመርጣለሁ።
በእሳት ቢለበልባቸው አይናገሩም። ነገርኩ። እኛ እኮ አፋችን በቃ ኢትዮጵያ እኮ እርስ በርስ እንትን እንዳለ
አብይ አህመድን የምደግፈው የኢትዮጵያን ብሔራዊ ጥቅም ከየትኛውም አገር ጋር ካልተደራደረ ነው።
በቃ።
ኤርትራን ወያኔን እወዳለሁ ብሎ የኢትዮጵያን ብሔራዊ ጥቅም አንድ እስክሪብቶ አሳልፎ የሰጠ ቀን አገር ካጅ መሪ ብዬ ነው የምከሰው እኔ።
እሱን ተው፣ እሱን ተው። አሁን እስቲ አንሳ፣ ነገርኩ፣ ካርታ ስለ ወደብ ምናምን እስቲ አንሳ። በጣም በቃ አሁን አብይና ኢሳያስ አንድ ነን ምናምን የሚሉ ሰዎች እስቲ ይቺን አንሳ፣ ይቺን word አንሳ። ከዛ በኋላ አብይን ሁላ ሊሰድቡ ይችላሉ። ከዛ በኋላ ገብቶሃል?
ይሰድባሉ።
ስስፋታቸው የታወቀ ነው። አሁን እናንተ እዚህ ጋር የምትጽፉት እኔ ጥላቻ ምናምን ሳይሆን ግልጽ ግልጿን
እነሱ አብይን የሚደግፉት እኮ አብይን የሚደግፍ እነሱ አብይን የሚደግፉት ወያኔ ተመታ፣ ያ ጦርነት የተደረገበት መሬት አስረክቦ ይሰጠናል ከሚል ፍቅር እንጂ ኢትዮጵያኖች ተጎድተው ተበድለው በወያኔ ለዚህ ብለው ነው የምንወዳቸው ብለውን አይደለም። ከወደዱ የትግራይን ህዝብ ነው መውደድ ያለባቸው። በቋንቋ፣ በባህል፣ በብዙ ስነ ልቦና።
ኢትዮጵያዊ ናቸው። ትግራይ ህዝብ እኮ ኢትዮጵያዊ ነው።
እንዴ በጣም እንጂ፣ በጣም እንጂ። እንዴ!
እንዴ!
ኢትዮጵያዊ ባይሆኑ ማን ነው ኢያሱ ኤርሳም ብትል ተውና ሞርተር ይዘህ መጥተህ እኮ ዳሽቅ ያለው ምንድን ነው የምታወራው? ሞርተር ይዘህ መጥተህ እኮ ከማይቆፈረው ኮንክሬት ውስጥ እኮ አውጥቼ ቀብሬ ያለው እኔ በሀገሬ ጉዳይ። ኤርሳም ስላልከኝ ሀገሬን ብሔራዊ ጥቅም ለ super chat እና ለ YouTube የምሸጥ ይመስላል መስፍን ፈይሳ?
በቃ super chat ነው ደስ ላጥ ያደረገው።
Super chat እኮ 1 ብር ነው የሚሰጡት እኮ። 2 ብር ስለሚሰጡ 2 ብር ሰጥተው ኢትዮጵያኖችን ይቀጠቅጣሉ። ይሄ ነው ደሳለኝን ያስጠላል።
ይሄ በጣም ያሳፍራል። በጣም የፈለገ ቢሆን ማንም ከማንም አይበልጥም። የፈለገ ማንም ኤርትራውያንንም አይደለም የዓለምንም ሕዝብ የሚጠላ የለም። ስለዚህ በዚህ አስታኮ እንደዚህ አይነት ነገር ማንም ሰው አንተ ደግሞ በቀጥታ ነገሩ ጉዳዩ የሚመለከት ሰው ላይ
መስፍን ሰላም ኢትዮጵያ። መስፍን ለቅሶ ተቀምጧል።
እንደ ደሳለኝ የራሴን ዜጋ ማስደበድብ ኢትዮጵያዊ አይደለሁም እኔ።
Exactly፣ እሱ ነው የምልህ። ዛሬ ጥቁር ሰው በዛ በቃ ለብር ነው።
ልንገርህ፣ ከመለስ ዜናዊ ከኢሳያስ አፈወርቂ አምባገነኑ መለስ ዜናዊን ነው የምወደው እኔ። እንዴ!
Yes፣ መሪያችን ነበር ጠቅላይ ሚኒስትር።
ከሻቢያ ወያኔን ነው የምወዳት እኔ። የሀገሬ ዜጎች ናቸው፣ ኢትዮጵያኖች ናቸው። በምን ሞራል ነው ኤርትራዊ መጥቶ ወያኔን እኔ ስር የሚቀጠቅጠው? ምን ስላገባው? የራሱን አምባገነን ስርዓት ያልታገለ ማህበረሰብ ኢሳያስ አፈወርቂ ከወያኔ የተሻለ መሪ ሆኖ ነው? የራሱን ህዝብ ቆርጥሞ የበላ ቁጥር አንድ አምባገነን ስርዓት ተሸክመው ወያኔን አምባገነን ነው ሊሉኝ አይችሉም። ለብሔራዊ ጥቅማቸው ነው ወያኔን የሚቃወሙት። በባድሜ ጉዳይ ነው ወያኔን የሚጠሉት እንጂ በአምባገነን አምባገነን የሚቃወሙ ከሆነ፣ የሚጠየፉ ከሆነ ኢሳያስ አፈወርቂ ነው ኤርትራኖች መጠየፍ ያለባቸው።
መጠየፍ ያለብኝ
አምባገነን አብይ አህመድ ከኢሳያስ አምባገነንነትን የሚማር ከሆነ አብይ አህመድ እንጮሮር ይግባ።
አንድም
ለእኔ ስል እንጮሮር የኢትዮጵያን ብሔራዊ ጥቅም አሳልፎ ለኢሳያስ አፈወርቂ ከሰጠ አብይ አህመድ እንጮሮር ይግባ። እኔ አብይ አህመድን በኢትዮጵያዊነቱ እንጂ መሪ ብዬ የምደግፈው የኢትዮጵያን ብሔራዊ ጥቅም ለኢሳያስ ሸጦ ወያኔን እንድጠላ አልደግፍም። አብይን አውቄ አይደለም ጦር ሜዳ ሄጄ ከሻዕቢያ ጋር የተፋለምኩት።
No፣ እሱም ተናግሯል እኮ፣ ማንም በኢትዮጵያ እንትን የምንደራደር አይደለም ኤርትራ ጋር። ያኔ እንደዚህ ብለውት የእነሱ የህወሓት ተከታይ ትግራይ ህዝብ ሳይሆን የህወሓት ህዝብ እንዲህ ብለውት አብይ ራሱ ፓርላማ ላይ ተናግሯል። በዚህ ድርድር አናውቅም፣ የራሳችን የሆነ የሀገራዊ እንትን አለን እንጂ በኢትዮጵያ ኤርትራ ማለት ማናት?
አረግም
ትግራይ ማለት ኢትዮጵያ ናት። ስለዚህ በእንደዚህ አይነት ነገር ድርድር የለንም ያለ።
እማዬ ይኸውልህ ልንገርሽ፣ እኔ ኦነግና ሻዕቢያ ኦነግና ግንቦት ሰባት ኤርትራ ነበሩ አይደለም? ወያኔን በምንታገልበት ጊዜ የዛ ጊዜ አቋሜ ምን ብዬ የገለጽኩኝ፣ አሁን ወያኔን እንታገላለን፣ ግንቦት ሰባትና ኦነግ ከሻዕቢያ ጋር ሆኖ በባድሜ በኩል ዳግም ጦርነት ከፍቶ ወያኔን እንዋጋለን ቢሉ እኔ ከኢትዮጵያ መንግስት ጋር ቆሜ ነው ግንቦት ሰባትንም ኦነግንም ሻዕቢያንም የምዋጋው ብያለሁ።
አዎ አዎ በእውነት ይሄ ልክ ነው። እንደዛ ነው።
ምክንያቱም እኔ የሀገሬን ብሔራዊ ጥቅም እንጂ የማስቀድመው እነሱ ከኛ ጋር የድንበር የብሔራዊ ጥቅም ግጭት ባይኖረን ኖሮ okay ወታደራዊ support ሊያደርጉን ይችላሉ፣ የሆነ ጥቅም ሊዘሩ።
እውነት ነው።
ከኤርትራ ጋር ግን ብሔራዊ ጥቅም ላይ ግጭት ውስጥ ነን ያለ ነው። ጦር ተወጋግነን ተገዳድለን ያልተፈታ ብሔራዊ ጥቅም አለን።
እንዴ እኔ እኮ አንዳንዴ መልስ
የራሳቸውን ብሔራዊ ጥቅም ለማስጠበቅ የኢትዮጵያ ሰራዊት ላይ ወታደር ላይ ኤርትራ መንግስት ተኩስ ቢከፍት ዛሬ እኔ ከወያኔ ጋር ሄጄ ነው የምዋጋው።
የእኛ ሰው
እዛ ባድሜ ምን ታሾፋለህ እንዴ?
ያ አንዳንዴ የእኛ ሰው እንትን ነገር short memory ይሆናል። በቃ እንትን የረሳ ነው ይመስለኛል። እንዴ ህወሓትን ሁሉ እኮ የምንጮህባት የምንጨፈጭፋት እኮ በሰራችው ከእሱ ጋር በሰራችው ስራ ነው ህወሓት የምትጨፈጨፈው።
ስሚ፣ በየነ ጴጥሮስን አዳምጪ። በየነ ጴጥሮስን በእንክብካቤ ነው የያዙት ይላሉ ደሳለኝ ላይ ቀርቦ። እኔ በየነ ጴጥሮስን እኮ ማርከውት አምጥተው ለብቻው ሽንት ቤት አንድ ለአንድ አስመራ ከተማ ውስጥ እኛ ከዲዲክታ ወደ ናቅፋ ሲወስዱን በአይኔ በብረቱ አይቻለሁ። ያንን የመሰለ ጀግና አንድ ለአንድ ፀሐይ ሳያይ ከስቶ ከሰው መና አውጥቶት ጺሙ ጨገር መስሎ እላዩ ላይ ያንን ምረሳ ይመስላል። ግን እዚህ ቀርቦ ምን ይለኛል? የእነሱ ካድሬ በየነ ጴጥሮ እንትና በዛብህ ጴጥሮስ በጥሩ ተይዞ እናንተ እንኳን እዛ ወደ ኢትዮጵያ የምትሄዱ ወደ ሀገራችሁ እኔ አንድ አመት ቆንጥር ውስጥ ነው መንገድ ስሰራ የኖር ነው። ከ1500 ምርኮኛ በላይ እነሱ 30,000 ሲማረኩ እኛም 1500 ነው የተማረክ ነው። አመቱን ሙሉ የጦር ምርኮኛ ልውውጥ እስከሚደረግ ወዳክር ዳቦ በቀን እየበላን የኤርትራን በረሃ ነው መንገድ ስንሰራ ይኖር ነው። የምንረሳ ይመስላችኋል? የወጋ ቢረሳ የተወጋ አይረሳም። ያ ደግሞ ለሀገሬ ብሔራዊ ጥቅም ነው ያንን ዋጋ የከፈልኩት። እኮራበታለሁ።
ያ
መማረክ ፈሪነት አይደለም ጀግንነት እንጂ። በኤርትራ ስለተማረከ ነው ይላሉ።
እንዴ አይደለም።
እኛ 30,000ውን እኮ እንደ መንጋ ነድተን ደዴሳ አስገብተናል። ግን የኢትዮጵያ መንግስት የስፖርተኞች እንክብካቤ ነው የያዘው። እኛ ልንገርሽ እህቴ፣ አስመራ አይሮፕላን መጣ፣ UN ሊቀያይረን ማለት ነው። እኛ ባዶ እግራችን በእስረኛ ቱታ ነው ያለነው። አዲስ ቱታ የዛ ቀን ገዝተው በባዶ እግራችን ነው ያለነው። UN 90 ሙርከኛ የመጀመሪያ ከኢትዮጵያ ነው ጭኖ ወደ አስመራ የመጣውና እኛ ተደርድረን ልንሄድ ተዘጋጅተናል። መጀመሪያ ከአይሮፕላን የወረደችው ሴት ናት፣ ህፃን ልጅ አቅፋ ማለት ነው ወልዳ። የወረዱት በሙሉ አዲዳስ ጃኬትና ሱሬ የስፖርተኞች አዲዳስ ሻንጣ ከነጫማው አጥልቆ ስፖርተኞች የመጡ እንጂ የሚመስለው በጦር ሙርከኝነት ተማርኮ ከሰው ሀገር የተመለሱ አይመስሉም። እኛ ግን አፈር ኮቾሮ መስለን ከሰውኛ ወጥተን ነው ወደ አገራችን የተመለሰው። አሁን ዛሬ በጥሩ ተይዘ ነበር ይሉኛል። ማነው በጥሩ ያዘኝ? ኤርትራ እንኳን ስሚ፣
አንድ ልንገርህ፣ እሱ እኮ ነው መስፍን፣ ይሄ ነው ችግራቸው። እነሱ ችግራቸው
ኤርትራ እንኳን ሙርከኛን በጥሩ ልትይዝ የራሷን ወታደር በጥሩ ይዛ አታውቅም።
አሁን የእነሱ ላይ ራሳቸው አሁን እኮ የራሳችሁን ነገር ተሰብሰቡና ልክ ኢትዮጵያ እንደሚያየው በዛ ተወያዩ።
የራሷን ምን ይቀልዳል? አዎ።
የሚያውቁ ባህር ላይ እየገባ ያለው የኤርትራ ህዝብ ነው እያለቀ ያለው።
እንደውም የደሳለኝ መንገድ የህዝብ ለህዝብ ግንኙነትን ወደ ቅራኔ ከቶ የፖለቲካ ልዩነት እንዲያሰፋ ነው የምፈልገው።
የሚያመጣው exactly እሱ ነው።
መከባበሩ ይሻላል። እኛ በባህል እንገናኝ፣ በቤተ ክርስቲያን እንገናኝ፣ እንደ የትኛውም ዜጋ በልዩ ነገር ላይ እንገናኝ እንጂ ፖለቲካ ውስጥ ገብተህ ማጨማለቅ ስትጀምር የሀገሬን ዜጋ
አይ የለባቸውም። ፖለቲካ እኔ እሱ ነው የምጠላው። ፖለቲካ ነገር ላይ በጣም ያስጠላል።
አዎ።
ፖለቲካ ነገር ላይ በፍጹም መነካካት እነሱ መርጠው ፈርመው ኤርትራዊነት እኮ ተለያይተዋል።
Super chat አንድ ብር ሰጥተህ መለስ ዜናዊን ልትቀጠቅጥ ትፈልጋለህ?
ዛሬ እኮ አንድ ብትጠይቃቸው አንዷን እኮ አቁመ ብትጠይቅ በኤርትራዊነታቸው አይደራደሩም። በፖለቲካ እንዲነሳ አይፈልጉም።
ስሚ።
ኢሳያስ እንኳን እያደረጋቸው ኢሳያስ ጋር ድርድር አይፈልጉም ማለት ነው።
ስሚ።
አሁን ግን እዚህ ጋር መጥቶ ደግሞ በኢትዮጵያ እንትን ውስጥ ማሞካከት አያስፈልግም።
ከኢሳያስ ኮሬሬን እኮ ሳሞራ ዩኑስ ለእኔ መሪዬ ነው የነበረው። ዛሬ super chat ላይ አንድ ብር ሰተኝ ጀነራል ሳሞራ ዩኑስን እኔ ጋር ልትሰድብ ትፈልጋለህ? ማን ነው የሀገሩን ህዝብ የሚክደው? ማን ነው የሀገሩን ዜጋ ለሌላ ዜጋ አሳልፎ የሚያስገድለው?
ያ በጣም የሌለ ነው የሌለ።
አስመሳይነት ከዚህ ነው የሚወጣው።
አያስፈልግም፣ አያስፈልግም። እሱ በጣም እንትና በጣም over ነው የሚሄደው። እኔ አንዳንዴ ደነግጣለሁ ማለት ነው። እንትኑ ራሱ የነሱ ነው የሚመስለው በጣም።
ደግሞ እኮ ደግሞ እኔ እሱን አልነበረም አደርባ ያልኩት። Topic ኡ የመስፍን ጉዳይ አይደለም ብሎ
አይ ቢሆንም እኔ አንተ አላልክም፣ ግን የሚመስለው እንደዛ ነው ነው የምልህ።
በሙሉ
አሁን
ኤርትራኖችን አስደውሎ እኔን ያስቀጠቅጠኛል።
ልነግርህ ነው የምልህ። እሱ ለእሱ ራሱ ጥሩ አይደለም፣ የባስ ይተዛዘብበታል።
አንድ ቀን የኢሳያስ የኤርትራ ጉዳይ ቢነሳ ወንኤው ይሄን ጦራቸውን አዝምተውበት በእኛ እርዳታ እኮ ነው አንተ ሰው የሆንከው ይሉታል መልሰው።
በጣም ያሳፍራል። Exactly.
እንደዚህ ነው የሚሉት። ለእኔ እኮ ማን እንደረዳኝ እንኳን በማላቅ እኛ እኮ ምስት ቤተሰብ ላይ ችግር ሲደርስ ከጎን ቆመናል ይላሉ። ኤርትራዊ ነኝና
ማን ለራሳቸው እኮ በላቸው ለራሳቸው ነው።
ማን ነው እኔ ኢትዮጵያዊ ነኝ ከሌ በቀለ ጫላ ይባላለሁ ብላችሁ ሰጥታችሁኛል? ኤርትራን ወክዬ ብር ሰጥቻለሁ ብለኛል። ለብሔራዊ ጥቅም ሽያጭ ብር ሰጥተኝ ከሆነ በአፍንጫ ተዘቅዘቅ ለኔ።
አይባልም፣ እንደዚህ በጣም አይባልም፣ ነውር ነው። እኛ ህወሓት የምትጨፈጨፍ ያለችው በስራዋ ነው እንጂ የኢትዮጵያ ሕዝብ የሚጨፈጨፍ ባደረገችው እንጂ ኢትዮጵያዊነት ወደደም ተጠላም ኢትዮጵያ ልጅ ናት፣ ኢትዮጵያ ናት።
ደግሞ በደንብ በደንብ 80,000
ከተስተካከለች ትስተካከላለች። ለህዝቦቿ ነው ምንጮ ያለ ነው።
80,000 ወጣት ደም የገበረው ወያኔን ስለሚወድ ወይም ስለሚጠላ ሳይሆን የኢትዮጵያን ብሔራዊ ጥቅም አሳልፌ አልሰጥም ብሎ ነው የሞተው።
በቃ ይሄ ነው አራት ነጥብ።
እንዴ! ይሄ ነው። Thank you እናቴ፣ አመሰግናለሁ። እግዚአብሔር ይስጥልኝ። Hello።
Hello መስፍኔ።
አቤት።
እንዴት ነህ?
አለው፣ እግዚአብሔር ይመስገን።
ሰላም ነህ አባ?
አለው።
ጫላ እባላለሁ፣ እዚህ ከአትላንታ ነው።
ጫላ ቀጥል እስኪ። ቅድም ስታወራ ሰምቻለሁ።
መሀል ሚዲያ ላይ አንዳንድ ይሳተፋለሁ። I think ትንሽ misunderstand ምናምን የተደራረጋችሁ መሰለኝ። ከምር እንደዚህ ማጦዙ አስፈላጊ አልመሰለኝም።
አልተደራረግንም። እኔ አደርባ ያልኩት ለደሳለኝ አይደለም።
እ?
ለእሱ ጋር መጥቶ ልክ ኢትዮጵያን የወደዱ መስለው ለኢትዮጵያ የሚከራከሩ መስለው ወያኔን አጥፉ ግደሉ የሚሉት ለኤርትራ ብሔራዊ ጥቅም እንጂ ለእኛ ፍቅር አይደለም። መከባበር በቃ ይህንን ያነሳሁት እኔ።
Absolutely በሱ እስማማሃለሁ።
እኔ ይህንን ያነሳሁት አንድ ኤርትራዊ ወያኔን የሚጠላው ለራሱ ብሔራዊ ጥቅም ወያኔ ተሻማችኝ ብሎ ነው እንጂ ኢትዮጵያኖች በወያኔ ተበድለዋል ብሎ አይደለም። ወያኔን ስራችን መጥተው የሚቀጠቅጡት። እኔ ደግሞ
እሱ እውነት ነው። እሱን እቀበላለሁ። ግን ደሳለኝ
ወያኔዎች የኢትዮጵያ ዜጋ ስለሆኑ እኔ የአስመራ ፖለቲካ ውስጥ ስለማላንቦጫርቅ መለስ ዜናዊን ብጠላው ብጠላው በኢሳያስ አፈወርቂ እንዲሰደብ እድል አልሰጥም ነው ያልኩት እኔ።
Okay። አዎ፣ ግን I think ደሳለኝም ቢሆን ደሳለኝ ትልቁ ዓላማው ይመስለኛል እነዚህ ሁለት ሀገር ህዝቦች ለማገናኘት እንጂ
የምታገናኘው ስለ ፍቅርና ስለ ዘፈን ከፍተህ ታወራለህ እንጂ ስለ ወያኔ እያሰደብክ፣ መለስን እያሰደብክ ኢሳያስን ማስመረቅ ይሄ አሁን አደርባይነት ያስብላል።
I don't know ስለ ወያኔ we know የምናውቀው ጉዳይ ነው።
መለስ እኮ የኢትዮጵያ መሪ ነው። መለስ እኮ የኢትዮጵያ መሪ ነው። መለስ
እኔ እንደዛ አልወስደውም። መለስን ይቅርታ አድርግልኝና ዛሬ ያለንበት ችግር እሱ ነው አንዱ የዚህ ውጤት የሆነው።
እና ኢሳያስ ነው ኢትዮጵያ ቆይ አዳምጠኝ። ኢሳያስ ነው ለኢትዮጵያ የሚቀርበው ከመለስ?
አቤት። No፣ ኤርትራ አሁን ራሷን የቻለች ሀገር ነው። መለስ ነው ለኛ የሚቀርበው።
እኮ አገር ከሆነች እኔ ለአንተ ለእኔና ለአንተ ጥሩ ሰራን አንባባልም።
ግን መለስ ጥሩ ሰራ ብዬ ግን አልነግርህም።
ለእኔና ለአንተ ኢትዮጵያዊ፣ ለኤርትራዊ ግን ከኢሳያስ መለስ ከመለስ ኢሳያስ ይሻላል ቢለኝ ተዘቅዘቅ ነው ምለው። ምክንያቱም ኢሳያስ ቢያንስ ቢያንስ ከመለስ ዜናዊ በላይ አምባገነን መሪ ነው። አይደለም ነው?
Okay, it's okay። እኔ እንጃ፣ እኔ ኤርትራዊ ስለሆንኩ
ለምንድን ነው የምታስመስለው አንተስ? ነው አይደለም? ኢሳያስ አፈወርቂ
እሱ ነው፣ ምንም እንትን የለው።
ነገ ሚስት ትፈታለች። ነገ ሚስት ኤርትራዊ አይደለች? ይህን ሰምታለች፣ ትፈታለች። እነሱ ምክንያቱም አምባገነን መሪያቸውን በብሔራዊ ጥቅማቸው አይደራደሩም።
No፣ አሁን ቆይ ቆይ።
እኛ ለምንድን ነው የምንደራደረው?
መስፍኔ ኢትዮጵያን ብትሆን አትደራደርም። አንተም እኮ I'm with you እኮ፣ እኔ ከአንተ ጋር እኮ እስማማለሁ።
እንዴ?
ግን ደሳለኝ ብሔራዊ ጥቅምን አሳልፎ መስጠት እንትኑም ያለው አይመስለኝም። ገብቶሃል?
ብሔራዊ ጥቅምን አሳልፎ የሚሰጥበት መንገድ ምን መሰለ?
እንዴት ቦታው እዛ ቦታ ላይ አይደለም እሱ አሁን ያለው።
ላንሳልህ።
ገብቶሃል? የመስጠትም የመንፈግም ችሎታ የለውም።
ላንሳልህ።
አቤት።
አብይ አህመድ ትግራኖችን ወያኔዎችን አይጠላቸውም። የሀገሩ ዜጎች ናቸው።
አይ፣ ደሳለኝም ትግራዮችን አይጠላም።
ቆያ ልንገርህ፣ ህወሓትን የሚጠሉ ኤርትራኖች ግን ደሳለኝ ጋር መጥተው ይሳደባሉ።
አቤት። አዎ፣ ህወሓትን እኛም እንሳደባለን። I mean, common enemy ገብቶሃል?
አንተ Common enemy የለንም ከኤርትራ ጋር እኛ በወያኔ ጉዳይ ላይ የለንም።
ምን ጥያቄ የለውም። ቦይ ይኸውልህ፣
በወያኔ ጉዳይ ላይ ኤርትራና ወያኔና ኤርትራ የተጣሉት በኢትዮጵያ ብሔራዊ ጥቅም ነው። በኢትዮጵያ interest ላይ ነው ጥሉ። ጦርነቱም የተካሄደው በወያኔና በኤርትራ ጉዳይ አይደለም፣ የተጣላ ነው። የተጣሉት በ border ጉዳይ ነው።
በ border እኔ ይኸውልህ የኔ አረዳድ የሚመስለኝ የ TPLF ውጊያና የኤርትራ ውጊያ ነው አድርጌ የምወስደው የመጨረሻ ውጊያ።
ኧረ አንተ ነህ አስመሳይ።
ኢትዮጵያኖች ፈቅዶ ያደረጉት ነው።
እኔ ለኤርትራ ብዬ ሄጄ ያልሞትኩት
Okay መስፍኔ dhaggeeffadhu kaa ዝም ብለህ መሳደብ ሳይሆን fact ስጠኝ፣ ልማ ለመማር ready ነኝ።
አይደለም።
አስተምረኝ።
የኤርትራ ጉዳይ አይደለም። ለምንድን ነው ያንን ሁሉ ጦር እልቂት የምታሳንሰው?
እንዴ በቃ ስለ TPLF ሲጀመር ገብቶሃል።
አዳምጠኝ።
ወደኋላ መመለስ አለብን ማለት ነው። ሁሉም ታሪክ እንደዛማ ካስረዳኸኝ
እነሱ እንደዛማ ከሆነ ኢትዮጵያን የወጉት እኮ ኤርትራና ወያኔዎች ናቸው።
Absolutely እስማማለሁ።
ስለዚህ ኤርትራኖች በምን ሞራላቸው ነው መጥተው ስለ ኢትዮጵያ ብሔራዊ ጥቅም የሚያወሩት?
አሁን ስለ ኢትዮጵያ ብሔራዊ ጥቅም የሚያወሩ አይመስለኝም። አሁን ባለንበት አሁን
እያወሩ ነው እንጂ አብይን ይደግፋሉ፣ ህወሓትን ግደሉ ይላሉ።
እንዴ ቆይ አንተ መስፍኔ ጥያቄ ልጠይቅህ አንተ።
አብይ እኮ አዳምጠኝ። አብይ ነገ የባድሜ ጉዳይ ላይ የህወሓትን አቋም ይዞ ቢመጡ ኤርትራኖች ቀጥታ ጦርነት ይከፍታሉ አብይ ላይ። አያደርጉም?
አዎ ማለት በእንትኑ የተወሰነላቸው ካላገኙ ያደርጋሉ ብዬ ነው የማስበው።
አያደርጉም? ያደርጋሉ።
ልክ ነህ።
አብይን የሚደግፉት ምን ብለው ነው? ህወሓትን በብሔራዊ ጥቅማችን ስለመጣች እሷን ካስወገደልን አብይ የእኛን ብሔራዊ ጥቅም አሳልፎ ይሰጣናል የሚል illusion ስለሚያስቡ ነው።
ግን አሁን ይሄ ስለ አሁን የገባንበት ክርክር አሁን ለሁለቱ ሀገሮች ጠቃሚ ነው ወይ? እኔና አንተ አሁን የምናደርገው conversation ከደሳለኝ ጋር ያለን conversation
እኔ እኮ ከደሳለኝ ጋር አላነሳውም። ይኸውልህ እኔ በእኔ መድረክ ላይ ስለ ኤርትራ ያለኝን አቋም ገለጽኩ።
ኤርትራኖች በ private መጡና አንተ ወረርክ፣ ተዘቀዘክ፣ እኔ ሚስት ከቤት ስታበር የደገፍኩ ምናምን ምናምን ብሎ ሰደቡ ኤርትራኖች ማለት ነው። አሁን እኔ ያንን ገለጽኩ። የኤርትራ ላይ ያለኝን አቋም ብሔራዊ ጥቅምን ለሻቢያ ህወሓትን አሳልፌ አልሸጥም። ከኢሳያስ አምባገነን ስርዓት በላይ አምባገነን የለም ብዬ የራሴን አወራውና እኔ እንደውም ቆያ እኔ እንደውም አልኩኝ ደሳለኝ ወንድሜ ጋር መጥተው ስለ ኢትዮጵያዊ ብሔራዊ ጥቅም ሲያንቦጫርቁ በጣም ነው የሚሰማኝ። እንደዚህ አይነት አደርባዮች ናቸው አልኩኝ። ደሳለኝን አይደለም እኔ ያልኩት እነሱን ነው። እኛን የወደዱ ይመስላሉ፣ ግን የሚከራከሩት ለኢትዮጵያ ጉዳይ ፍቅር ሳይሆን የኤርትራን ብሔራዊ ጥቅም የሚያስጠብቅላቸውን ቡድን ለማግኘት ነው የሚያንቦጫርቁት። ይሄ ደግሞ አይሆንም ነው ያልኩት እንጂ ደሳለኝን አይደለም አደርባ ያልኩት። እኔ ደሳለኝ ልክ ይሄን topic ሲጀምር እኔ ደሳለኝ አደርባይ አንተን አላልኩም ልግለጽልህ ብዬ 100 ጊዜ እየደወልኩት comment እየጻፍኩ ነበረ። እያየ እየሰማ ዩቱቡን ሲያሳድግ እኮ በእኔ ነው ያሳደገው። ቀን ከሌሊት እንቅልፌን አሳጥቶኝ።
መስፍን አይተነጋገሩ። አሁንም ነገሩ
ደሳለኝ እኮ ውለታ ቢስ ነው። የኔን ስልክ ማንሳት ልንገርህ፣
No, አይ አስፈላጊ አይደለም።
ዩቱቡ
እውነቴን ነው የምልህ፣ ስትስማሙ ነው ጥሩ የሚሆነው።
ፌስቡኩ ሳይታወቅ ዩቱብ ሳይታወቅና እሱ እኔን ነበረ እኮ እንደ ታፔላ ሲጠቀምብኝ የነበረው። ይሄንን አጥቼ መሰለ እንደ እኔ
አይ አሁንም ለአንተ መጥፎ አመለካከት የለውም።
ኤርትራኖች ስለጨፈሩለት እኔን የኔን ስልክ ማንሳት ትቶ እሱን እነሱን ያስደበድበኛል። ሙርከኛ ምናምን እንደ ደሳለኝ እኔ ተንበቅብቄ አይደለም።
ክርክሩ ስላልፈለገ ነው መስፍኔ።
ታዲያ እኔ እውነቱን ነው የምናገረው። ወታደር
ክርክሩ ስላልፈለገው ነው ይመስለኛል።
ጠላቶቼን ዳሽቄ እንጂ ጠላቶቼን አሽቼ እንጂ በወታደርና የተማረኩት ፌስቡክ ላይ አይደለም። ኢትዮጵያን
እኔ ክብር አለኝ by the way ለሰጠው service። እኔ የኔም አባት ራሱ military
ታዲያ በምን ሞራል ነው እሱ እኔን ሙርከኝነት እዛ የሚያሰድበኝ?
እኔ እንጃ። እኔ personal ሲሰድበው አልሰማሁም።
እሱ ጭንቅላት ቢኖረው ኖሮ ጭንቅላት ቢኖረው ኖሮ አይ ከደሳለኝ ጋር መስፍን ጋር ቆይ private ላውራው፣ ለምንድን ነው አደርባ ያለኝ?
ከተሰደብክ ልክ አይደለም። ገብቶሃል አባባሌ?
100 ጊዜ ለምኖኝ እንቅልፍ እያሳጣኝ ና ኦንላይን ግባልኝ እያለ የሚለምነኝ ሰውዬ አደርባይ ካልኩት ከምን የተነሳ ነው አደርባይ ያልከኝ መስፍን ብሎ ደውሎ ራሴን ቢጋብዘኝ እምቢ አላልኩት እኔ።
አይ ከዛ To be honest ከተችሁ ራሱ እኔ ራሴ ነኝ አንዱ ራሱ የተቸው ደውዬለት ምናምን ልክ እንዳልሆነ ተናግሬያለሁ። ሰምተው እንደሆነ አላውቅም እንጂ ስለ በወቅቱ ልጁ ገብቶሃል፣ አገር አሳልፎ የመስጠት ስልጣኑም የለውም፣ ማድረግም አይችልም።
እንዴ?
እዛ ቦታ ላይ አንተንም ጭምር ማለት ነው።
እንኳን እሱ አብይ አይችልም እንጂ እንኳን እሱ አብይ አህመድ አይችልም። አይናችንን እኮ የኤርትራ ብሔራዊ ጥቅም ላይ እንዲህ እንዲህ ነው የምናየው። ይኸው እንዲህ እንዲህ አይናችንን ጥለን እኮ ነው የምናየው።
አዎ መስመሬ፣ ለማንኛውም አራግቡት፣ ጥሩ አይደለም። ገብቶሃል። አሁን ከአንተ ጎንም ሆኖ አሁን TPLF ኦቹ በጣም እያራገቡ ስለሆነ ሁለታችሁ
እኔ ምድረ ሻዕቢያ አለቅላቂ እኔ እዚህ መጥቶ ቢሳደብ አይበርደኝ አይበውቀኝ። እኔ እነሱ ከሚሰድቡኝ የሚሰማኝ ወያኔዎች ሲሰድቡኝ ይሰማኛል። ዜጎቼ ናቸው።
ኧረ በእናትህ እነሱ ሲጥፉ
እነዛ በብሔራዊ ጥቅማቸው ስለሚሰድቡኝ በአናታቸው ይዘቅዘቁ። መቼ ለማመጣቸዋለሁ? አብይ ከኢሳያስ ጋር ስላሽቃበጠ መስፍን የሀገሩን ብሔራዊ ጥቅም የሚሸጥ ይመስለዋል እንዴ? ቢያሽቃብጥ እንኳን አብይ አህመድ የኢትዮጵያን ብሔራዊ ጥቅም አሳልፎ አይሸጥም። ሰጥቶ በመቀበል ሰጥቶ በመቀበል ጨዋታ እንጂ አብይ የሚጫወተው ወያኔን አጥፍቶ ለኤርትራ የምትፈልገውን ጥቅም አሳልፎ እንደማይሸጥ አብይ አህመድ እኮ ከኔ ጋር እዛ ጦርነት ላይ ስንት ወንድሞችን ያጣ ጀግና ነው።
አይመስለኝም። ሁሉም ሀገር ለራሱ ብሔራዊ ጥቅም አሳልፎ አይሰጥም።
አብረን ነበርን የጦር ሜዳው ላይ ጓደኞቹን የምንወደው ወዳጆቻችንን እርግፍ አድርገን እኛ በጸሎት በእድል እግዚአብሔር ታድጎን ወጣን እንጂ ደግሞ የሚዋሹት እኮ እዛ ተንከባክበን በወንድም እኔ እኮ አንድ አመት ልንገርህ ወዳክር እየበላን የእነሱን መንገድ ሲሰሩ ነው።
እየሰማሁ ነው።
በየነ ጴጥሮስ በሰላም ነው የተያዘው ይሉናል። በየነ ጴጥሮስ እኛ ከጊንዳ ወደ ናፍቃ ሲያዘዋውሩን አስመራ አሳደሩ። አስመራ ስናድር እሱ የታሰረበት የሆነ ዳር ላይ ለሽንት ቤት 4 በ4 የተሰራች ድሮ ሽንት ቤት የሆነ ካምፕ ውስጥ እዛ አሳደሩ። ለእኛ ይኸው የእናንተ ጀግና በየነ ጴጥሮስ እዚህ አፈሩን እየበላ ነው ብሎ ነው ያሳዩን ለኛ።
Understand እሱን ግን አሁን እኔ ማለት
እነሱ ግን ምን ይሉናል? እዚህ ደሳለኝ ጋር ቀርበው ምን ይላሉ? በየነ ጴጥሮስ በእንክብካቤና በፍቅር የተያዘ ምናምን ይሉኛል። አፈር ብሉና ያንን የመሰለ ጀግና ለሀገሩ ድል ሰርቷል። አደንቃለሁ። ቢሞትም አይቆጨውም በየነ ጴጥሮስ። ግን በየነ ጴጥሮስ ወያኔን ወዶ በገንዘብ ተደልሎ ነው ተመልሶ የመጣ ይላሉ። በገንዘብ አልተደለለም፣ ለሀገሩ ክብር ነው አይልም ደሳለኝ? እንዴት እንደዚህ ይቀበላቸዋል? እንዴት በየነ ጴጥሮስ እንትና ማ ጴጥሮስ ስሙ ከአፌ ጠፋ።
ፕሮፌሰሩ ወይስ?
አረ ወንድምየው።
ማን ነበረ? Okay፣ ረሳሁት።
በዛብህ ጴጥሮስ።
በዛብህ።
በዛብህ ጴጥሮስ በገንዘብ ተደልሎ መጥቶ ነው ድጋሜ ወያኔ ደልሎ ሲሉት ደሳለኝ ምን አይነት ጭንቅላት ነው ያለው? ያንን የመሰለ ጀግና ብር አጥቶ ነው በወያኔ ገንዘብ ተደልሎ ድጋሜ ወደ ጦር ሜዳ የሚሄደው? ይሄ ያን ጀግና ክብር በኤርትራኖች ዳግም ማስገደል ነው። ልንገር።
እሺ፣ አይ ለማንኛውም አሁን ለወደፊት ለሚቀጥለው ለሁለቱ ሀገሮች የሚሆን ነገር ሊሆን ይችላል። ያ አይ ነው ሁሉም ቁስሎች አሉ።
በእኔ አቋም ይኸውልህ፣ በእኔ አቋም የእኔ ፍላጎት ማለት ነው፣ ኤርትራኖች የኢትዮጵያ ፖለቲካ ውስጥ ስለምንወደውም ስለምናፈቅረውም ጣልቃ ገብተው ማሙጣረቅ የለባቸው።
ቁስሎቹ አሁን ጠቃሚ አይሆኑም።
ማንን እንደምናፈቅር ማንን እንደምንጠላ ከነሱ ምክር አንቀበልም። እነሱም ኢሳያስ አምባገነን ቢሆን ጥሩ ይሁን ለኤርትራኖች ነው። እኔም እነሱ ውስጥ ገብቼ አላምቦጫርቅም። ደሳለኝ ይሄንን ነው ማድረግ ያለበት። አንድ ብር super chat ላይ
አርግቡት መስሜ። ለማንኛውም ቢረግብ ይሻላል።
እንዴ
ሁለታችሁም እሱ
አንተ ምን አይነት ሞራል ነው የሚሰማ? በዛብኝ ጴጥሮስ በወያኔ ገንዘብ ተደልሎ ነው ዳግም መጥቶ ጦር ሜዳ የሄደው ብሎ።
ያ ግን እኮ ደሳለኝ አይወክልም። የተናጋሪው እንትን
እሱና መከልከል ያለበት እሱ ሚዲያ ላይ፣ የእሱ ሚዲያ ላይ ይህን ሲያነሱ no, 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 no፣ በዛብኝ ጴጥሮስ በገንዘብ የተደለለ ሳይሆን ለሀገሩ ብሔራዊ ኩራት ጀግና ነው ብሎ ነው መመለስ ያለበት።
Okay። አይ መስሜ፣ ለማንኛውም በቃ ስለ ወደ
Hello, hello።
Hello መስፍኔ።
አቤት።
ሰላም ነው?
አለን።
እኔ የምፈልገው 2 ደቂቃ ነው።
እሺ።
ግን ከቻልክ እንትን አሳጥረው።
እሺ።
እና አሁን ሲናገር የነበረም የሰማሁት ነው ስለ ደሳለኝ። ለምሳሌ እኔ like በጣም ያንተ fan ም አይደለሁም፣ ግን ብዙ ጊዜ integrity የሚባል ነገር አለ፣ stand አለ፣ like አቋም ምናምን አለ። አቋም ምናምን አይቼብሃለሁ። Like ለማትወደው ራሱ አስመስለህ ሳይሆን አቋም ይዘህ ስትከራከር ያለው። ደሳለኝ በእንደዛ አይነት አንተ ስለሱ like አድርባይ ያላልኩትም ምናምን ምናምን ብለህ ዝም ብለህ ከምታስመስለው አድርባይ ነው like በስሙ መጥራት ነው የሚቀለው እና
እኔ ለእሱ አላልኩማ። በወቅቱ ያልኩት እሱ ጋር መጥቶ ለሚያስመስሉ ነው አደርባይ ያልኳቸው። አስመስለው ልክ ኤርትራ ኢትዮጵያን እንደወደዱ መስለው የራሳቸውን ብሔራዊ ጥቅም በደሳለኝ መንገድ ማካሄድ ይፈልጋሉ። እንደዚህ አይነት አደርባይን እኔ እኮ private ስለሰደቡኝ ነው። ስለ ራሴ ስናገር የሆነ ቀን ስለ ኤርትራ ፖለቲካ አነሳሁኝና ሰደቡኝ። ወረርክ፣ ተዘቀዘክ፣ ድሮ አከብርህ ነበር፣ እንዲህ ምስት ከቤት ስታበር ገንዘብ አዋተን ምናምን አሉ። ይሄንን ለመናገር ደሳለኝ ራሱ እንዲህ ማድረግ የለበትም ወንድሜ ደሳለኝ ነው ያልኩት እንጂ ደሳለኝን አደርባይ አላልኩም። እኔ የእሱ YouTube ላይ YouTube ኡን እንዲያሳድግ ቀን ከሌሊት ሲያስለፈልፈኝ የነበረ ሰው ዛሬ ኤርትራኖች ስላጀቡት እኔን ስልኬን 100 ጊዜ እየደወልኩ እባክህ አንሳ፣ እኔ አንተን አደርባይ አላልኩም ብዬ እነሱን ሲያስደበድበኝ ዛሬ ነው አሁን አደርባይ ሆነው፣ አስመሳይ ሆነው፣ ለ super chat 1ና 2 ብር ሰጥቶ የኢትዮጵያን ብሔራዊ ጥቅም የሸጠ ሆዳም ነው የምለው አሁን በግልጽ ቋንቋ።
አዎ ገብቶኛል። እኔ ማለት የፈለኩት ምንድን ነው፣ አይደለም የዛኔ አላልኩትም አሁን አላልኩትም ሳይሆን ለአደርባይ አደርባይ ነው። ዞሮ ዞሮ ግን ምንድነው የሆነ ሰዓት ላይ አንተ እንዳልከው ከዚህ በፊት አንተ ጋር ሲያወራ አይቼው አይተው ደህና ነገር እያወራችሁ ነበረ እና ከዛ በኋላ እኔ follow አላደርገውም፣ አላየውም። ማላየው ለምንድን ነው፣ የሆነች አንድ ኤርትራዊ ሴት ገብታ አንድ ቀን ስለ ኢትዮጵያ በቃ ጊዜ ሰጥቷት ልጅቷ የእሷ ልጅ አጥፍታ ምናምን እየመጣች የኢትዮጵያ ፖለቲካ እንደፈለግች ስትናገር care እንደምታደርግ ምናምን በጣም ነበረ shame ያደረጉት። እኔ በጣም በሚገርመ ትግራዊ ነኝ፣ ስለ ኤርትራ አንድ ነገር ተናግሬ አላውቅም። አሁን የመናገርም ፍላጎት የለኝም። ኢትዮጵያ ውስጥ እስካለን ግን በፈለግከው አንተ ሰሜንም ደቡብም ምዕራብም ሁን ሁላችንም ኢትዮጵያዊ ነን። የማለት ምንድን ነው? እኔ ኢትዮጵያዊ ሆኜ አሳልፌ ማንንም ስለ ኢትዮጵያ ሌላ ሰው እንዲሰድብልኝ አልፈልግም። ሁላችንም ኢትዮጵያዊ ስለሆን ማለት ነው። ደሳለኝ ጋር ግን እንደዛ አይደለም። Like ለምሳሌ በ super chat sticker ምናምን መቀበል ማለት አንተ የሆነ ወይም እየዘፈንክ ክራር ምናምን እየመታ 1 ብር ሰው እንደዚህ የሚሰጥህ አስፋልት ላይ አንጥፈ መለመን ማለት ነው። That's what they doing። አቤ ተኩቻ ብታየው ስብታቱ ሲያሰድቡን ነው እንደ ሀገር የሚኖሩ ማለት ነው። ግን እነሱ ስለተናገሩ እነሱ ስላሰደቡን የሚቀየር ነገር አለ ነው ወይ? ገብተዋል። ለምሳሌ አንተ አብይ እንደዚህ አሳልፎ የኢትዮጵያ ምናምን ሲሰጥልን ነው እንደዛ ማለት ደጋፊም ስለሆንክ ልትሆን ትችላለህ። Understand። ግን የኢትዮጵያ ፖለቲካ ኤርትራዊኖች እየዘወሩ አይደለም ብለህ ማሰብ ራሱ ምን ያህል አንተም blind መሆንህን ያሳያል ማለት ነው።
አይዘውሩም። እኔ እስካላየው እስከ ካየው ልክ ሳይ ነው የምናገረው። አሁን ግን አብይ አህመድ ከኔ ጋር ኢትዮ ኤርትራ ውስጥ የተሳተፈ፣ ጓደኞቹን ወንድሞቹን አጠገቡ ያጣ ወታደር የነበረ ሰው ነው። ያ ሁሉ ጀግኖች የረገፉበትን ጥያቄ ጠቅላይ ሚኒስቴር ስለሆነ የኢትዮጵያን ብሔራዊ ጥቅም አሳልፎ ይሸጣል ብዬ አላምንም። ቢሸጥ ኖሮ የእሱን ስልጣን የሚደረደረውን የአባይን ግድብ አይገድብም ነበር። ኤርትራ ከአሜሪካ በላይ አብይ ላይ ተጽዕኖ ልታመጣ አትችልም በምንም ተአምር። አሜሪካንን እንኳን ደፍሯት ነው የአባይን ግድብ ውሃ የሞላው። እንኳን ለዝንብ ለአንበሳ አልደነግጥም ያለ ሰው ነው ኢሳያስ። ለኢትዮጵያ ዝንብ እንጂ አንበሳ ሊሆን አይችልም። የራሱን አምባገነን መሪ አገሩን ያለወጠ ኢትዮጵያን ሊያሽከረክር ይችላል ብሎ ማመን ራስን ዝቅ አድርጎ የኢትዮጵያን ቁመትና አቅም ያለማወቅ ነው የሚመስለኝ።
አዎ፣ አይ እኔ ገብቶኛል፣ አባባል ገብቶኛል። እነሱን praise ለማድረግ አይደለም የመጣሁት፣ ግን አሁን ለምንድን ነው like የኢትዮጵያ ፖለቲካ ማሽከርከር ማለት in a good way አይደለም። Like ጥሩ ነገር ለምሳሌ ምንድን ነው ያለ ሰውየው፣ አንተ ብቻ አንተ እያወራህ ሰውም ሲያወራ እድል ስለማትሰጥ አንተ እኔ ጋር ያወራኸው ሌላ ሰው ጋር መድገም አይጠበቅብህም። ምክንያቱም ምን ስል እንደነበረ ለሰውየው ሰምቻለሁ። You don't have to repeat it። ሰውየው ምንድን ነው ያለ? Common enemy ነው ያለን አለ። ኢትዮጵያ ውስጥ ያለው ችግር ኢትዮጵያውያን ሆነን የምንፈታው እንጂ የማንም እርዳታ አንፈልግም። ያ ማለት ምንድን ነው? በመጥፎ እስከሆነ ሰዓት የእነሱ ዋና ዓላማ ኢትዮጵያ እርስ በርሳችን እንዳንዋደድ፣ የደከመች ኢትዮጵያ ወደ ኋላ ኋላ ቀር የሆነች እንድትሆን ማየት ነው የሚፈልጉት። ይሄ በእርግጠኝነት 100% ሆኜ ነው የምናገር። ያ ማለት ምንድን ነው? እኔ ስለ ኢትዮጵያ ሌላ መጥቶ ሱዳኒም ይሁን ሌላም እንዲያወራኝ አልፈልግም። የ internal ችግር የ internal ችግር ነው። ግን ቅድም እንዳልከው ቀለብ ሌላ ሰው እንደዚህ የሰው ጎደሎ የሆነው ያው አንጥፎ ነው የሚለምነው።
Thank you፣ ስለ አስተያየት አመሰግናለሁ ወንድሜ፣ አመሰግናለሁ።
እሺ።
ስለዚህ እቀበላለሁ ሀሳብ። አብሶ ኤርትራኖች ቢደውሉልኝና የኔን አቋም ቢያውቁ፣ እዛ የደወሉ እኔ ጋር ደውሎ ከነሱ ጋር ያለኝን የፖለቲካ ልዩነት እኔ በግልጽ ቋንቋ መናገር የምችል አቅም አለኝ። ለነሱ ያለኝን አክብሮት በምን ድንበር ደረጃ ነው? Hello።
ይሄ መስፍን።
አይ።
ጤና ይስጥልኝ።
አለው ከስዊድን።
ሰላም ነው?
አለው፣ ቀጥል።
አዎ፣ ከስዊድን ነው።
እሺ።
ውሃ ጠጣ መጀመሪያ። ስሜታዊ ሆነሃል ዛሬ ስትናገር። አንድ አይነት ዓላማ ላይ ቆማችሁ የምትታገሉ ሰዎች ላይ እንዴት ነው አፍህን የምትከፍተው ዛሬ እንደዚህ? እኔ የደሳለኝ እኔ ኦሮሞ ነኝ፣ በብሔርም ከአንተ ጋር እመሳሰላለሁ። ግን ደሳለኝ ላይ የሚመጡት ኤርትራዊዎች አንድ ነገር ስለ ኢትዮጵያ ክፉ ነገር ሲያወሩ ሰምቼ አላውቅም።
በጣም የማደንቃቸው በጣም መቀራረብን እያደረገ ያለ ልጅ እንዴት ነው በዚህ ደረጃ የምትሆነው?
Maalidhaan hin kaasu? Maalidhaan hin kaasne? Mee naa ibsi. Maalidhaan hin kaasne? Maalidhaan kaasuu didan?
ምን አልከኝ?
Maalidhaani tokko ta'an mee naa ibsi.
Maaliif maal jettee?
Mee naa ibsin jedhe, maalidhaan tokko hin kaasne kan jette.
Maaliif hin kaasne? Hin beeku, maaliif hin kaasne gaafadhu.
ያው ውሸታም እንደሆንክ ኦሮሞ ነኝ ከአንተ ጋር ውሸታም፣ ያው ውሸታም እኔን ለማስመሰል ራሱ እኮ ኤርትራዊ ነው። ኦሮሞ ሳይሆን እኔ እኮ ከአንተ ጋር ኦሮሞ ነኝ ይላል። እንደዚህ አይነት ድራማ መስፍን ላይ አይደለም የምትሰሩት፣ እዛው ራስ ላይ ስራ። ኦሮሞ ነኝ እኔ ግን ከአንተ ጋር ኤርትራ የመጡት ኤርትራኖች ደሳለኝ ላይ ምንም አይነት ችግር የለም። ኦሮሞ ነኝ ብሎ እኮ ነው ሊያታልለኝ የሚፈልጉ። ኦሮሞ ነህ አንተ፣ ከኢሳያስ ጋር ደግሞ ዛሬ ተዋደዳችሁ። ሌላ የሚደውላል። ኤርትራዊ ነኝ ብለህ ብትደውል እኔ ችግር የለብኝም፣ ግን እኔን ለማታለል አትሞክር። Hello።
Hello።
አቤት።
ሰላም ነው?
አለው።
እሺ፣ አስተያየት መስጠት ፈልጌያለሁ።
ኤርትራዊ ነህ?
ኢትዮጵያዊ ነኝ።
Okay፣ ኢትዮጵያዊ ትግሬ ማለት ነው።
ኢትዮጵያዊ ነኝ ነው የሚልህ።
እሺ ቀጥል። ኢትዮጵያዊ ከሆንክ አይ accent
እሺ፣ ምን አልከኝ?
Accent ኢትዮጵያዊ ስላልመሰለኝ ነው። ቀጥል።
እሺ፣ መጀመሪያ ምን መሰለህ፣ ስታወራ ረጋ ብለህ ማውራት ጥሩ ነው።
Okay።
ብዙ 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 እንትን አትሆን። ምን መሰለህ፣ እኔ እንደሚመስለኝ አሁን ስሜት ያለ ስሜትህን ቂም ያለህና ቂምህን ለመድፋት ደፍተህ ሌላ ነገር ልታመጣ እያሰብክ የምታደርግ ያለህ ነው የሚመስለኝ እንጂ በልብ አንተን
አንተም ውሸታም ነህ፣ ኤርትራዊ አይደለም።
መስፍኔ አንሳልኝ፣ እንደምን ዋልክ? ሰላም ዳንኤል ነኝ።
ደሳለኝ ቀጥል።
ሰላም እንደምን አለ? እንደምን አለ? አዲስ ዓመትም ደውለህ ሰላም አትል አንተ። በቃ ምንድን ነው ነገሩ?
ደወልኩ እኮ ዘሙንዳ ወንድሜ እንዴት ነህ?
መስፍኔ እንደምን ዋልክ?
እንደውም ይኸውልህ ዘሙንዳ ወንድሜ ያውቃል። በኤርትራና በኢትዮጵያ መሃል የነበረኝ ልዩነት ዛሬ ሳይሆን ከ8 ዓመት በፊት የሚያቀኝ ዳንኤል ዘሙንዳ መጥቷል። ቀጥል ዘሙንዳ።
አውቃለሁ ስለ አንተ ጉብዝና ኢትዮጵያዊነት ማንም ሊበልጥ አይችልም። ግን አሁን አንድ ወንድሜ ደግሞ ስትሳሳትና እንደው ስሰማ ቅር ይለኛል። መስፍን፣ እኔ ከአንተ በልጬ አይደለም፣ አንተ በለጠ በጫማ የምደርስ ታጋይ አይደለሁኝም። ነገር ግን አንድ ነገር ልንገርህ፣ አሁን ያለህ አመለካከት ዛሬም እንደሆንክ አላውቅም። እስኪ ይሄን አቁመውና ነገ ነገ ወዲያ በስልክ በደንብ ወይም በኋላ ደውልኝ እናውራ። ኤርትራውያን ስማ፣ አንድ ነገር ልንገርህ መስፍኔ፣ እኔ አሁንም ደግመዋለሁ፣ እንዳንተ አይነት ጨዋ የዋህ ደግ ኢትዮጵያዊ የለም። ነገር ግን ኤርትራውያን በዛች በጭንቋ በጥበቧ ጊዜ ኦሮሞ ሲታረድ፣ አማራ ሲታረድ በአፍሪካ ውስጥ አንድም አንድም ሀገር ሄደን ነፍሳችን ማዳን አልቻልንም። ታውቃለህ፣ ደቡብ ሱዳን እንኳን እኛ ነፃ ያወጣነው ሀገር በገመድ አስሮ ነው በሽልንግ ሲሸጠን የነበረ ለአድዋ ዱርዬ። የኤርትራውያን ውለታ እውነቴን ነው የምነግርህ። የኤርትራ ቆይ ቆይ ልንገርህ፣ ስሞትልህ አዳምጠኝማ አዳምጠኝ። ኤርትራውያንን እንደው ህሊና ያለው በስትራቴጂ ብቻ አይደለም፣ በቀጥታ በትክክሉ በአበሻን በኢትዮጵያዊነታችን ኤርትራውያን ወንድሞቻችንና እህቶቻችን ናቸው። ዘላለምም ሊረሳ የማይገባ። Even አሁን ፕሬዚደንቱ ራሱ ፕሬዚደንቱ መስፍኔ ያችን የምትወዳትን ሀገርህን አገር ሁና የራሷ ኃይል energy እንዲኖራት ሱዳንና ግብፅ በተለያየ ሀገር ግብፅ እንኳን ማባበያ ለፕሬዚደንት ኢሳያስና ለህዝባቸው ሰጣቸው ዞር በል ነው ያሉት። ይህንን አውቃለሁ፣ አንተም ታውቃለህ።
ቆይ ልጠይቅህ። አንተ የኔን አቋም ታውቃለህ። እናንተ ግንቦት ሰባትን ደግፋችሁ ኦነጎችን ኦነግ ደግፎ ኤርትራ በተቀመጡም ጊዜም እኔ ኤርትራ ተቀምጦ ኢትዮጵያ መንግስት ላይ ጥይት ለሚተኩስ የኤርትራ መንግስት ካለ እኔ ከኢትዮጵያ መንግስት ጋር ነው የምቆመው እንዳልኩ ታውቃለህ። በዛን ጊዜ ወያኔ አዳምጠኛ፣ አስጨርሰኝ።
አውቃለሁ። ያን ስል መስፍኔ ቆይ ልጨርስልህ።
ወያኔን በምንቃወምበት ጊዜ ነው ይሄንን ያልኩት።
አሁን ኤርትራኖች አዎ ያኔ ለስደት ለራሳቸው ብሔራዊ ጥቅም ብለው ሰራዊት እዛ አስቀምጠውልናል። አሁን አብይን የሚቃወሙ ሰው ያስቀምጡልናል?
አያስቀይሙም። ለምን ያስቀይማል?
አይ አብይን የሚቃወሙ ተቃዋሚዎች አሉ ዛሬ። አብይን የሚቃወሙ ተቃዋሚዎች አሉ ዛሬ አይደለም? ኢትዮጵያኖች አብይን የሚቃወሙ አሉ። የአብይ መንግስት ለእኛ ልክ አይደለም ብሎ የሚቃወሙ አለ።
የዞረበትና ያው
ቆይ እሱ ሌላ ጉዳይ ነው። ኤርትራኖች አሁን ኤርትራ ውስጥ ያስቀምጡልናል፣ ሰራዊት ያስቀምጡላቸዋል ለኢትዮጵያዊ። እንግዲህ ኢትዮጵያዊ የሚሆነው ለነሱ ብሔራዊ ጥቅም የሚጠቅም ከሆነ ይደግፋሉ። ለነሱ ብሔራዊ ጥቅም ካልጠቀመ ግን አያስቀምጡም። አይደለም?
መስፍኔ በጣም
ዛሬ ያስቀምጣሉ ወይ ነው። ዛሬ ኦሮሞዎች አሁን ጦርነት ይፈልጋሉ። የኦነግ ወታደር ኤርትራ ሄጄ ይሄን መንግስት እዋጋለሁ ብል ኤርትራኖች ለእኛ ስለሚያዝኑ ያስቀምጡልናል ወታደር?
እንዴ ምንድን ነው የምትለው? ይሄ እኮ መስፍኔ፣ ቆይ ሳትቆጣ በደንብ
ይሄንን ነው ይሄን መልስልኝ። ትናንትና ኢሳያስ፣ ቆይ አዳምጠኝ። ትናንትና ይሄንን መልስልኝ።
በደንብ አድርጌ ልግለጸው እንጂ
ይኸውልህ ትናንትና ኢሳያስ አፈወርቂ ህወሓት የሚባል መንግስት ጋር እየተዋጋን ነበር እኛ። እሱም በኢትዮጵያ ብሔራዊ ጥቅም ላይ ጦርነት ከፍቶ ወታደር ድንበር ተወዳድረን የሚሞተው ሞቶ የሚድነው ተርፎ እስካሁን አልተፈታም። የድንበር ጉዳይ
መስፍኔ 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 አዳምጠኝ፣ አታቋርጠኝ። ጠይቀኸኛል። ይህንን በመስመር በመስመር እንነጋገር ወንድም አለ።
ያስቀምጥልናል ወይ? ዛሬ ለብሔራዊ ጥቅማችን ተቃዋሚ ፖለቲካ ፓርቲ
አዳምጠኝ እንጂ መስፍኔ።
እሺ።
አንደኛ ዛሬ መስፍን የማውቀው መስፍን ሮቢ አልመሰልከኝም።
እኔ እኮ ማንንም እኔ እኮ ማንንም ዳንኤል የምታውቀው መስፍን በአቋሙ የጸና እንጂ የሚያስመስል መስፍን እንዳልሆነ ታውቃለህ።
ግን ነገሩን ነገሩን እንነጋገር። ቆይ አዳምጠኝ። አውቃለሁ። ግን ወያኔና ኤርትራ ሲጣሉ
እኔ ነኝ የተዋጋሁት ሄጄ።
አዳምጠኝ እንጂ።
አዎ እኔ ተዋግቻለሁ፣ አንተ አልተዋጋህም። እሱ አለ።
ቆይ ቆይ ስማኝ፣ ቆይ እኔ አንደኛ ብታዳምጠኝ በጣም ደስ ይለኛል። ይኸውልህ ስለተዋጋህ ስላልተዋጋህ አይደለም። ይኸውልህ ወንድም አለ ማገልገልህን ኢትዮጵያ ማገልገልህን በደንብ ማቅ ሰው ነኝ። ግን አንድ ነገር አዳምጠኝ። ወያኔ ከኤርትራ ጋር ሲጣላ የኢትዮጵያን ጥቅም ለማስጠበቅ ብሎ እንዳልሆነ ታውቃለህ። ያን ሁሉ ስንት ሺህ ወጣት ሂዶ ያስረፈረፈው፣ አንተንም ወንድሜ ሂዶ ያዋጋው፣ ኤርትራውያንም ውጊያ የከፈቱት ኤርትራ ኢትዮጵያን ስለምጠላት
እሱ ሌላ ጉዳይ ነው። እሱ ሌላ ጉዳይ ነው። እሱ ሌላ ጉዳይ ነው። አንተ የምታወራኝ ኢትዮጵያና ሻቢያ፣ መለስና ሻቢያ በሚስት ላይ የሚጣሉ በግል ጥቅም የሚጣሉ፣ እኔ ግን የተዋጋሁት የኢትዮጵያ ብሔራዊ ጥቅም
ምን ያበሳጭ ነገር አለ ዛሬ? ቆይ ንገረኝ፣ ስሞትልህ ደውልና what happened? ይኸውልህ መስፍኔ፣ ይኸውልህ ዛሬ እኮ አሁን ፖለቲካ
ወንድሜ በሞቱ ጀግኖች ስም አትቀልዳ። የመለስ ዜናዊ ጉዳይ አድርጎ አይደለም ያ ሁሉ ወታደር ሄዶ የሞተው። እንደምነካ የወያኔ ጉዳይ የወያኔ ምስትና ባል ጥል አይደለም። ያ ሁሉ ጦር የሞተው ያ ሁሉ ተታሎ አይደለም እዛ ሄዶ የተማገደው። ምነካ የጀግኖችን መስዋዕትነት የመለስና የኢሳያስ ብሔራዊ ጥቅም ነው ብለህ የሞቱ ጀግኖች ላይ አትቀልዳ። ሰው ሞተውበታል ለዳር ድንበሬ ብሎ።
መስፍን መስፍን፣ አንተ ብዙ ፖለቲካ የምታውቅ ወንድሜ ነህ። እንግዲህ ይኸውልህ እንግዲህ አንድ ነገር ቀስ ብለህ ታዳምጠኝ ላናገር እፈልጋለሁ።
አዎ እሺ።
ይኸውልህ ወንድሜ ስማኝ፣ ዝም ብለህ ዛሬ ግን ከእኔ የበለጠ ምላሳም ሆንክ ዛሬ።
አይደለም።
ምንድን ነው መስፍን?
በእኔ በሀገሬ ብሔራዊ ጥቅም ስለማልደራደር።
አዳምጠኝ። የለም የለም፣ ብሔራዊ ጥቅምማ
ኤርትራኖች የኢትዮጵያ ፖለቲካ ውስጥ የምጠላውንም የምወደውንም ሰው
መስፍኔ ነገርከኝ እኮ። አሁን አንተ ደግሞ ማዳመጥ ነው። ነገርከኝ እኮ።
እሺ።
አዳምጠኝ፣ በእናትህ አታቋርጥ። ይኸውልህ ብሔራዊ ጥቅም ማለትማ ኢትዮጵያ በአባይ ግድብ ላይ ምንም አይነት ችግር እንዳይደርስባት ኤርትራውያን ሴት ሆነ ወንድ ፕሬዝደንቱ ሆኑ መንግስታቸው ዛሬ ልክ እንደ አንድ ኢትዮጵያዊ ሆነው ሌት ተቀን እየታገሉ ነው። አዳምጠኝ። ብሔራዊ ጥቅም ማለት እንግዲህ ከዚህ የበለጠ ነገር የለም። ቅድም ልናገር የፈለግኩትኝ ይኸውልህ መስፍኔ፣ አንተን በልጬህ አይደለም በእውቀት፣ ኤርትራ ከኢትዮጵያ ጋር የከፈተችው ውጊያ በባድሜ ኤርትራ ኢትዮጵያን ስለሚጠሉ ወይም ፕሬዚደንት ኢሳያስ ኢትዮጵያን ጠልተው አይደለም። እንደማይጠሉና ኢትዮጵያ እንዳትፈራርስ ቀደም ብለው የሚታገሉ እንደነበረ ይሄ ሀቅ ትልቅ ሰዎች ነግረውኛል። በዚያ ጉዳይ አላለድበትም። ሌላው ግን ወያኔ ለኢትዮጵያ ጥቅም ብሎ ሳይሆን ራሱ inferiority complex ከኤርትራውያን ስለሚገጥመው በዚያ ላይ የተጣሉ ሌላም ሌላም factor ኦች ሊኖር ይችላሉ። However ግን አሁን የፖለቲካ dynamic ይባላል። Dynamics ነው፣ ይለዋወጣል። ኤርትራውያን whatever ትናንት አንተ የሚያበሽቅ ጠብን ተጣልተን ከሆነ that's fine። አሁን ሌላ ጊዜ ነው። ታግለን ኤርትራዎች የሌሉበት ትግል የለም። ወያኔን በመጣል ላይ በዲያስፖራ ምን አይነት አብረኝ እኔ ስራ call off አድርጌ vacation ወስጄ ቀን ተሌት ለኮንግረሶች እንዳንተ ስደውል ኤርትራውያን አብረውኝ ይለፉ ነበር። ያ ጀግና ህዝብ በምንም ተአምር ቀና ብለን ልናየው ከወንድም ትከሻ ለትከሻ ከመተቃቀፍ ውጭ የሌላ ምን እንደሆን አላውቅም። አንድ ሌላ ግን ምነግርህ ነገር አለ መስፍኔ፣ እኔ ከአንተ በልጬ አይደለም፣ አዳምጠኝ። የሚጠጉን ሰዎች እኔ ልንገርህ፣ ታውቃለህ፣ የሚጠጉን ሰዎች ደውለው እኔ አሁን ዳንዬ እንዲህ ነው ኢትዮጵያን ትወዳለህ። እኔ አሁን በቀደም ለታ አንድ ሴት ናት፣ ትልቅ ናት፣ የተማርኩ ነው የምትል ልክ አብይን እንደው በአዙራ ደግፈዋለሁ ምናምን ስትል ቆይታ መልሳ አብይን ስደልቀው ሳይ ሁለተኛ እንዳደርሽብኝ ብዬ ነው አስተካክዬ ነበር። የሚቀርቡንን ሰዎች እንፈትሻቸው።
ዘሞንዳ አዳምጠኝ፣ ሰማው። እኔ በኤርትራና በኢትዮጵያ ብሔራዊ ጥቅም ላይ ዛሬ አይደለም አቋም ያለኝ። ግንቦት 7ና ኦነግ እዛ ሆኖ በነበሩ ጊዜ ኢሳያስ ግንቦት 7ን
ፕሬዚደንት ኢሳያስ፣ ፕሬዚደንት ኢሳያስ።
አዎ፣ ኦነግን የሚደግፈው ለኢትዮጵያኖች ፍቅር ሳይሆን ለኤርትራ ብሔራዊ ጥቅም ነው ብዬ
So what? ትክክል ነው።
ቆይ፣ እሺ፣ እኔ ወደ ጦር ሜዳ የሄድኩት ወያኔን አፍቅሬያል ወይም የወያኔ ፖለቲካ ፓርቲ ስለምወድ ሳይሆን ዳር ድንበሬን የአገር መሪ የኢትዮጵያ ዳር ድንበር ተወራለች ብሎ የክተት ጥሪ ሲያቀርብ ማንኛውም ዜጋ ጥያቄ አይጠይቅም ቆሞ።
ትክክል ነው እኮ እሱ።
ቆይ አጨርሰኝ፣ ቆይ አዳምጠኝ። ዛሬ አብይ አህመድና ኢሳያስ እርቅ ሲፈጥሩ ብሔራዊ ጥቅም
ሚኒስትር አብይና ፕሬዚደንት ኢሳያስ አፈወርቂ።
እሱ ተው፣ ብሔራዊ ጥቅም በመስጠትና ብሔራዊ ጥቅም በመስጠት ኤርትራ ለእኛ ሰጥታ ልትሰጠን፣ አብይ ደግሞ የኢትዮጵያን ብሔራዊ ጥቅም።